Aesop. It was the year of the tall black falcon, where the rainbow bridge still stretched to the four cardinal corners of the seven skies. Come to Aesop, the first Ethiop, the Iker Nefrat, the most masterful performer of the threshing fields, who walked first in the footprint of the gods upon the sacred mountain of Cushitic Kam. He is the
አፋዊ ሆንን፣ ሕያዊ ሳንሆን አፋዊ፣ ቃለ ሕይወት ሳንሆን ብኩን ቃል አፍ ብቻ እንጂ ቤታችን አንድ ነው። ቤት ብለን ለልጆቻችን ያወረስናቸው ፍቅር የሞተበት ቤታችን አንድ ነው። አባቶቻችን ልባም፣ እኛ አፋም፣ እሳት አመድ ወለደ ሆነን እንጂ ቤታችንስ አንድ ነው። ነጻነት ብለን ባርነት፣ ሕይወት ብለን ሞት ለልጆቻችን አወረስን። ፍቅር ብለን ንፍገት፣ ጀግንነት ብለን ፍርሃት ከተብናቸው። በወረረን ባዕድ ሞት ማግስት አዲስ ተስፋ ለተራበ ሕልውና፣ አዲስ የአገር ውስጥ ሞት፣ ለአዲስ ትንሣኤ በቃተተ ዐይን አዲስ መቃብር ከፈትን። አፋዊ ጋዜጣዊ ብኩን የሐሰት ነጻነት ዘረጋን። ልጆቻችን በተስፋ ልክፍት ቃትተው መከኑ። አንዲት የዱር አውሬ በምትወልድበት ሰሞን ልጇን ትበላለች አሉ፣ ምጥ የጠናባት እንደሆን። ልጄን በላው፣ ልጆቻችንን በላን። ትላንት የነጻነት ምጥ ከአፋፍ መንግለን፣ የጥላቻ ውርስ አቆይተን፣ አፋዊ ነጻነት አውርሰን፣ ምነው ባሉ ልጆቻችንን ገፍተን፣ አፋዊ እኩልነት፣ አፋዊ ክትባት ከትበን፣ ፍርሃት ወርሰን ፍርሃት አውርሰን፣ ጥላቻ ወርሰን ጥላቻ አውርሰን፣ ሕያዊ ሳንሆን አፋዊ፣ ቃለ ሕይወት ሳንሆን ብኩን ቃል አፍ እንጂ ቤታችንስ አንድ ነው። የዋህ ቀና አውለኝ ብሎ አፉን ጉሮሮን ቢያጥብም ልቡን ግን ማጠብ አይችልም። እንደ ወህኒ እስረኛ ጠረን፣ እንደ ቢስ ገላዎች ቅስም የዘልማድ ባርነቱ እድፉ በውሃ አይለቅም። እንደ ውርዴ በመንፈሱ እንደ ዛር ውላጅ ተከትቦት ከደም ስሩ አዋህዶት ነጻነትን ቢግቱትስ መች ውጦት መች አሽሮት። የባሪያ እንጂ የነጻን ሰው ጫንቃውስ ሸክሙን የት ችሎት። ዘላለም የቂም በቀል ቅርስ ለነግ ትውልድ የቂም ድግስ ከዘርዘር ስናግበሰብስ አገር እንደ ኮረዳ አካል ያለ ፍቅር ላትጠና ምድራችንን ፍቅር ነስተን በስሜት እጦቷ መክና ቀሪን ይብላኝለት እንጂ ልጄስ ክረምቱ ደረሰ። ልጅነቱን በልጅነት እንደ ጨዋታ ፈረሰ፣ እንደ ዳቦ ተቆረሰ። ሕይወት ያወረስነው ሕይወት ለሱ ሳይነጋ ረፈደ፣ ዕድሜው ሳይካብ ተናደ እያልን አሁን ይብላኝልን። ለዘመናዊ ወላጆች በእብሪት ክትባት ታምቀን እንደ እባብ ልጅ የእርግማን ዘር በልባችን ተጥመልምለን፣ ልጆቻችንንም ነድፈን፣ ትቢያ ልሰን፣ መርዝ ተፍተን፣ ነጻነት ሳይሆን ባርነት እንካችሁ ውርስ ነው ብለን፣ ፍቅር የሞተበት ጎጆ የሞቀ ትዳር ነው ብለን፣ በታሪክ ናዳ ተንዶ ያወረስነው እየናደን ፈረድንባቸው። በልጆቻችን ፈረድንባቸው። የሕይወት ጣዕሙን ሳይሆን ወጉን፣ የፍቅር ወዙን ሳይሆን ስሙን፣ የነጻነት ግብሩን ሳይሆን ተረቱን እንዳወረስናቸው ባወቁብን በነቁብን ፈረድንባቸው። ፍቅራችን የሻል ጨርቅ፣ የነጭ ጓንቲ፣ የድግስ ጃዝ ጉዳይ እንጂ የልብ እውነት እሳትና አበባ ጉዳይ አለመሆኑን ባዩብን በነቁብን ፈረድንባቸው። የእውቀት ሙቀታቸውን በበድን ቅዝቃዜያችን ቸልቸስ አድርገን አቀዘዝናቸው። መንፈሳቸውን አኮላሸናቸው። አበው ያወረሱንን ሰብአዊ የፍቅር ግለት በውስጣችን አክስለን እንደ መንጋ በዘፈቀደ መፈቃቀዳችንን፣ በልተን ጠጥተን ጓሮ እንደ መዞር መገናኘታችንን፣ ሆድ ሞልተን ሜዳ እንደ መውጣት መፈቃቀዳችንን፣ ፍቅርን እንደ አቃቢት ኑዛዜ ጋዜጣዊ ምላሳችን ላይ አሻክተን ማነብነባችንን ልጆቻችን ነቅተው ባዩብን ፈረድንባቸው እንጂ ቤታችንስ አንድ ነው። ላሳበድናቸውም፣ ላወናበድናቸውም፣ ለሳቁብንም፣ ለተሳለቁብንም፣ ለገፉንም፣ ለተቀበሉንም፣ ላጭበረበርናቸውም፣ ለፈነገልናቸውም ያወረስናቸው ቤታችን
Hello ኤፍሬም።
አይ ሚኪ፣ ልንጀምር ነው አሁን።
አሁን ገብቻለሁ።
Nice, nice። ልንጀምር ነው አሁን። ጥሩ ነው፣ በደንብ ይታያል። አመሰግናለሁ።
ይታያል።
ያው ይታያል። ጥሩ።
Okay። ያው ደሳለኝ ቢቀድም ጥሩ ነው።
እሺ፣ ችግር የለም፣ እንትን እናደርጋለን። So እንደምን አመሻችሁ። ጥሪያችንን አክብራችሁ ስለተገኛችሁ በጣም በጣም አድርገን እናመሰግናለን። ይሄ ዛሬ የምናካሂደው የሆሄ ምዕራፍ ሁለተኛው ምዕራፍ ነው። የባለፈው ሳምንት ከኢትዮጵያ አሜሪካዊቷ ደራሲት መዓዛ መንግስቴ ጋራ በጣም በጣም ጥሩ ውይይት አድርገን ነበረ። ዛሬ ሁለተኛው ምዕራፍ ነው ይዘንላችሁ እየመጣን ያለነው። ዛሬ እንግዲህ በጣም በኢትዮጵያ ስነ ጽሁፍ ውስጥ ትልቅ ሚና ከነበራቸው፣ ላለፉት 50 ዓመታትም ብዙ የስነ ጽሁፍ አዝመራ ያበረከቱልን የሎሬት ጸጋዬ ገብረመድህን ስራዎች ላይ ነው ውይይት የምናደርገው። በዚህ ውይይት ላይ የሚሳተፉ እና ሀሳብ የሚያካፍሉን ሁለት ትልልቅ ባለሙያዎች አሉ። እነሱን ለማስተዋወቅ እወዳለሁኝ። የመጀመሪያው አርኪቴክት ሚካኤል ሽፈራው ነው። አርኪቴክት ሚካኤል ሽፈራው በሎሬቱ ስራዎች ዙሪያ ሚስጥረኛው ባለቅኔ የተሰኘ መጽሐፍ ያሳተመ ሲሆን፣ በዚህ ባሳተመው መጽሐፍ ዙሪያ ያነሳቸውን ሀሳቦች እንግዲህ ውይይት የምናደርግባቸው ይሆናል። አርኪቴክት ሚካኤል ያው በኢትዮጵያ የስነ ጽሁፍ ጉዳይ ስማቸው ግንባር ቀደምትነት ከሚጠቀሱ ባለሙያዎች ውስጥ አንዱ ነው። ከዚህ ቀደም አራት መጽሐፍትን አሳትሟል። በቅርቡም ደግሞ ለአንባቢያን የሚበቃ በጣም በጣም ጥሩ መጽሐፍ እያዘጋጀ ነው ያለው፣ ለህትመት ደርሷል አምስተኛ መጽሐፉ። እንግዲህ ብዙ የስነ ጽሁፍ አበርክቶ እያበረከተልን ነው የሚገኘው። ከመጽሐፍት እንግዲህ አስተዋጽኦ ባሻገርም ደግሞ በመጽሐፍት ዳሰሳ በማድረግ አርትዖቶችን፣ ውይይትና ዝግጅቶች ላይ ተሳትፎ ያለው ነው። በተለይ በሀገራችን ላለፉት 15 ዓመታት የሚታወቀው Music Mayday የሚባለው ተቋም በሚያዘጋጃቸው የመጽሐፍ ውይይቶች ላይ በበርካታ መጽሐፍቶች ላይ ውይይት በማድረግ የምናውቀው ነው። አርኪቴክት ሚካኤል ዛሬ በዚህ ፕሮግራም ላይ ለመገኘት በጣም ፈቃደኛ በመሆኑ እጅግ አድርጌ አመሰግናለሁኝ። በስራ ምክንያት ከአዲስ አበባ ውጪ ወልቂጤ ሄዶ እዛ ሆኖ ነው ይህንን ዝግጅት እየተሳተፈ ያለው። እንግዲህ አንዱ ቴክኖሎጂም እየሰጠን ካለው በረከት ያው ሰዎች በተለያየ ቦታ ሆነው ሀሳብ ለመካፈል እና ሀሳብ ለማንሸራሸር የሚቻልበት ሁኔታ መፈጠሩ ነው። ሁለተኛው ተወያያችን ደሳለኝ ስዩም ነው። ደሳለኝ ስዩም በቅርቡ ያሳተመው የጸጋዬ ገብረመድህን ስራዎችና ፍልስፍና የሚል መጽሐፍ አሳትሟል። እሱም እንደዚህ በዚህ በመጽሐፉ ላይ ባነሳቸው ሀሳቦች ዙሪያ ላይ ውይይት እናደርጋለን። ደሳለኝ ስዩም ስነ ጽሁፍ፣ የቲያትር ጥበባት፣ ሶሺዮሎጂ፣ ዓለም አቀፍ ጥናትና ዓለም አቀፍ ግንኙነት እንዲሁም ፍልስፍናም ተምሯል። በአውራምባ ታይምስ፣ ፍትህ፣ ነጋድራስ፣ አዲስ አድማስ፣ ኢትዮ ምህዳር፣ ቦሌ ታይምስ እና በረራ ጋዜጦች ላይ እንደዚሁም ደግሞ በቀዳሚ ገጽና ዘመን መጽሔቶች፣ ጥበብ መጽሔቶች ላይ ከአምደኝነት እስከ ዋና አዘጋጅነት አገልግሏል። ደሳለኝ በኢትዮጵያ የደራሲያን ማህበር በሚዘጋጀው የጥበብ እልፍኝ የራዲዮ ፕሮግራም መስራችና ዋና አዘጋጅ በመሆን ሰርቷል። በአሁኑ ጊዜ ኪነ ሀሳብ የሚል የቴሌቪዥን እና የሬዲዮ ፕሮግራምም እያዘጋጀ ይገኛል። ከ100 የማያንሱ የሌሎች ደራሲዎችን መጽሐፍት ቅኝትና አርትዖት በመስራት የተሳተፈ ሲሆን በግሉ አንድ የግጥምና ሁለት ልቦለዶች፣ ሁለት የረጃጅም ልቦለድ መጽሐፍ ተሳትሟል። ከ10 የሚበልጡም የትርጉም መጽሐፍቶችን ሰርቷል። ደራሲ ደሳለኝ ስዩም ያለፈው ዓመት በተካሄደው የሆሄ ስነ ጽሁፍ ሽልማት ምርጥ አምስት ተብሎ ከተመረጡ መጽሐፍቶች ውስጥ እህናት የሚለውን አንደኛውን የረጅም ልቦለድ የጻፈ በጣም ጎበዝ ወጣት ደራሲና የስነ ጽሁፍ ሰው ነው። እሱም ዛሬ በዚህ ውይይታችን ላይ ለመሳተፍ ፈቃደኛ በመሆኑ እጅግ አድርገን እናመሰግናለን። ሌላው እንግዲህ ይህንን ውይይት ዛሬ የሚመሩልን በዚሁ በስነ ጽሁፉ ዘርፍ እንግዲህ ትልቅ ስም ያላቸው አቶ ወንዶሰን አዳነ ናቸው። መድረክ ለሳቸው ከመልቀቄና ወደ ውይይት ከመግባታችን በፊት እንግዲህ አንዳንድ የዚህ ቴክኖሎጂ ጋር የተያያዙ ነገሮችንም ለማንሳት እፈልጋለሁኝ። ንግግር በማናደርግበት ጊዜ ያው የተወያዮቹን ላለመረበሽ mic ሁል ጊዜ mute ላይ ብናደርገው ጥሩ ነው። አቶ ወንዶሰንም እንግዲህ መጀመሪያ ጥያቄ ጠይቋቸው ውይይት ከተደረገ በኋላ ለእናንተ ለተሳታፊዎችም እድል ይሰጣል። ያ እድል በሚሰጥበት ጊዜ እንደ ኢንተርኔቱ እንግዲህ ሁኔታ ቪዲዮም on አርጋችሁ mic ም on አርጋችሁ ሀሳባችሁንና አስተያየታችሁን በቀረቡት ነገሮች ላይ መሰንዘር የምትችሉበት እድል ይሰጣችኋል። ከወዲሁ ደግሞ ቀደም ብሎ የተነሱ ሀሳቦችም ላይ በዚህ በ chat box ኡ በመጠቀም አስተያየቶቻችሁንና ሀሳቦቻችሁንም ልታካፍሉን ትችላላችሁ። እንግዲህ ደግሜ ዛሬ በዚህ ፕሮግራም ላይ ለመገኘት ፍቃዳችሁ ሆኖ ይህን የእሁድ ምሽት አብረን ስለምናሳልፍ በጣም እጅግ አድርጌ አመሰግናለሁ። አሁን መድረኩን ለአቶ ወንዶሰን አዳነ እሰጣለሁኝ። እሱ ከዚህ በኋላ ያለውን ነገር ይቀጥልልናል። አመሰግናለሁኝ።
ጤና ይስጥልኝ። የዚህ የውይይት መርሃ ግብር ተሳታፊዎች እንደምን አመሻችሁ። እንኳንም በጤናና በሰላም ወደ አዲሱ ዓመት አሸጋገራችሁ። ቀደም ብሎ በአቶ ኤፍሬም እንደተገለጸው የዛሬ መወያያ ርዕሰ ጉዳያችን ጸጋዬ ገብረ መድኅንና የጸጋዬ ገብረ መድኅን ስራዎችና ህይወት የሚል ነው። ርዕሰ ጉዳዩን ትንሽ ጠበብ ለማድረግ ምናልባት በስራዎቹ ላይ እናተኩራለን ብዬ ተስፋ አደርጋለሁ። የምናደርገው እንዴት ነው? መጀመሪያ ሁለቱ ጥናት ያቀረቡ ሰዎች፣ ጥናታዊ ስራዎቻቸውን ውጤቶች ያሳተሙ ሰዎች አቶ ሚካኤል እና አቶ ደሳለኝ የስራዎቻቸውን ጭምቅ ሀሳብ ያቀርቡልናል። ከዚያ በኋላ እኔም እንዲሁ መሪ የሚሆኑ ሀሳቦች ለመወያያ የሚያግዙ አንዳንድ ጥያቄዎችን ለማንሳት ሞክራለሁ። ከዚያ በኋላ ደግሞ ሌሎች ታዳሚዎች እንደዚሁ አስተያየትና ጥያቄ እንዲያቀርቡ እናደርጋለን። ስለዚህ በአመዛኙ የኔ ድርሻ አቃቤ ስርዓተ ውይይት መሆን ብቻ ይሆናል፣ አንዳንድ ጥያቄዎች ከማንሳት ውጭ። በዚሁ መንፈስ እንቀጥላለን። በዚህ ሁለቱን ጥናት አቅራቢዎች አመስግኜ ለመጀመር እፈልጋለሁ። ቀደም ብዬ እንዳልኩት ሁለቱ በየተራ ለ10 10 ደቂቃ ያህል ብቻ የምርምር ስራዎቻቸውን ጭምቅ ሀሳብ ያቀርቡልናል። ሌሎች የእነሱን ስራዎች ያላነበቡ ሰዎችም መነሻ የሚሆን ነገር እንዲያገኙ ጭምቅ ሀሳብ ያቀርቡልናል። በዚሁ መሰረት በስራዎቻቸው የህትመት ዘመን ቅደም ተከተል መሰረት ቀዳሚው ስራ የአቶ ሚካኤል ስለሆነ በ1997 ስለታተመ አቶ ሚካኤል ሽፈራው ቀደም ብለው የጥናታዊ ስራቸውን ጭምቅ ሀሳብ እንዲያቀርቡልን እጋብዛለሁ። 10 ደቂቃ ብቻ። ከዚያ በኋላ ደግሞ ወደ አቶ ደሳለኝ እመለሳለሁ። አቶ ሚካኤል እባክህ።
Hello.
Hello፣ አሁን ይሰማል?
ይሰማል? ይሰማል አሁን?
አሁን ይሰማል።
Okay። እንዴት አመሻችሁ? ትንሽ ያለሁበት ቦታ ከከተማ ወጥቼ ነው ያለሁትና open air ላይ ነው ያለሁት። ምናልባት ትንሽ ምቾት የሚነሳ ከሆነ ይቅርታ ጠይቃለሁ። በአጋጣሚ ለስራ ወጥቼ ነው። ይሰማል በደንብ? Noise አለ ዙሪያዬን? የሚረብሽ ድምፅ አለ? Hello, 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 hello.
Hello፣ አቶ ሚካኤል ይሰማል? አቶ ሚካኤል ይሰማል?
Okay፣ ድምፅ የሚረብሽ ነገር አለ እንዴ?
የለም፣ የለም፣ እየሰማን ነው። በደንብ እየሰማን ነው።
Okay፣ እና እንግዲህ መቼም በእውነቱ በጣም ከባድ challenge ነው በ10 ደቂቃ። አንደኛ ነገር ያው ምስጢረኛው ባለቅኔን ያነበበ ሰው ካለ በጣም ብዙ ውስብስብ ነገር ለመግለጥ የሞከርኩበት ነው። ሁለተኛ ነገር ጸጋዬ በራሱ ደግሞ ራሱ ውስብስብ የሆነ የኢትዮጵያዊነት ሚስጥር የተሸከመ ሰው ነው እና የተሸከመ ባለቅኔ ነው። በ10 ደቂቃ በጣም ከባድ ነው፣ ግን እንደው just በጥያቄና መልሱ ውስጥ ለመነጋገር እንሞክራለን። እንደው በአጭሩ introductory የሆነ ነገር፣ ለመግቢያ ያክል የሚሆን ነገር ነው ማቅረብ የምችለው በ10 ደቂቃ ውስጥ እና ይህንን ነው ለማድረግ የምሞክረው። ምስጢረኛው ባለቅኔ እንግዲህ የሚያተኩረው በጸጋዬ የመጨረሻ ስራ ሀሁ ወይም ፐፑ በሚለው ተውኔቱ ላይ ነው። ከዛ በፊት እንግዲህ የመጽሐፉ ምናልባት አንድ ሶስተኛ የሚሆነው የመጽሐፉ ክፍል ለዚህ ለዋናው ለመጽሐፉ ትኩረት እንደ background ለመሆን ጸጋዬን introduce ለማድረግ የሞከርኩበት ነው። የጸጋዬ ቋንቋ ምንድን ነው የሚል ነው። የጸጋዬ ቋንቋ ለምንድን ነው ሳይገባን የኖርነው? ለ40 50 ዓመታት ጸጋዬ በተውኔት ዓለም ውስጥ፣ በቲያትር ዓለም ውስጥ ሰፊ ስራዎችን ሲያቀርብልን ነው የኖረው። By the way የጸጋዬ የመጀመሪያ ስራ በ13 ዓመቱ ነው። የንጉስ ዳዮኒስስ እና ሁለቱ ወንድሞቹ የሚል ለንጉሱ ለጃንሆይ በአምቦ ከተማ ያቀረበው የ13 ዓመት ልጅ እያለ ነው እና ከዛን ጊዜ ጀምሮ እንግዲህ ከ40 በላይ ተውኔቶች ጽፏል። ግን በእኔ መረዳት ጸጋዬ the most misunderstood playwright and poet ነው፣ ባለቅኔና የቲያትር ጸሐፊ ተውኔት ነው ብዬ ነው የተነሳሁትና ለእኔም የነበረው ትርጉም ይሄ ነበርና ለምንድን ነው ሊገባን ያልቻለው የሚለውን ነገር፣ በተለይም ደግሞ ጸጋዬ በሽግግር ዘመኖች ላይ አገሪቱ ከአንድ ስርዓት ወደ ሌላ ስርዓት በምትሸጋገርባቸው ዘመናት ላይ የሚጽፋቸው ተውኔቶች ላይ ነው ያተኮርኩት። እነዚህ ተውኔቶች እውነተኛውን የጸጋዬ ማንነት የሚገልጹ ናቸው። ጸጋዬ በእነዚህ ለአጭር ጊዜ በሚከፈቱ የመናገር መብት ባለባቸው በጣም ጠባብ የዴሞክራሲ window ዎች ውስጥ ለዘመናት ተሸክሞት የኖረውን ነገር ተንፍሶልን የሚያልፍባቸው ምዕራፎች ናቸው የሚል እምነት ነው ያደረብኝ፣ ማለት ባለ ስራዎቹን ለመረዳት ባረኩት ጥረት ማለት ነው። እነዚህ እንግዲህ ዋና ዋናዎቹ እንግዲህ በ66 እና በ67 መካከል የተጻፉት ሀሁ በስድስት ወር እና እናት አለም ጠኑ አሉ። እና ሀሁ ወይም ፐፑ ደግሞ ከእናት ራሱ ጸጋዬ ገብረመድህን ከሀሁ በስድስት ወር የቀጠለ ይለዋል። ቅኔ ድራማ ይለዋል። ድራማን በቅኔ እንደማለት ነው። ቅኔ ያው የምታውቁት ነው። በኢትዮጵያ ስነ ጽሁፍ ውስጥ የተደራረበ የተነባበረ ትርጉም የያዘ ነገር በመናገር ነው። እንግዲህ ይሄ ቅኔ ከኢትዮጵያ ስነ ጽሁፍ ውስጥ መሪ ሊሆን የቻለበት ምክንያት በግልጽ መናገር የኖርንባቸው ዘመናትና ስርዓቶች የሚፈቅዱ አለመሆናቸው ይመስለኛል። ነገር መሰወር እና የተሰወረውንና ድርብ ትርጉም ያላቸው ነገሮች የምናስተላልፍበት መንገድ ነው እና ሀሁ ወይም ፐፑ እንግዲህ ልክ እንደ ሀሁ በስድስት ወር በዚህ በሁለተኛው የሽግግር ዘመን 1983 ላይ 9 ወር በ9 ወር ጊዜ ውስጥ ቲያትሩ ተጽፎ ለመድረክ በቅቶ ነበረ። ልምምዱ ተጠናቆ ሙሉ ለሙሉ ለመድረክ የበቃው በ9 ወር ጊዜ ውስጥ ነው። እና በዛን ጊዜ ውስጥ ለምንድን ነው በዚህ ፍጥነት ይህን ያክል ውስብስብና ጥልቅ የሆነ ስነ ጽሁፍስ እና እንትን ቅኔ ያለው ቲያትር ጸጋዬ እንዴት ነው ሊመጣለት የሚችለው የሚለውን analyze ያደረኩበት ነው። እና በዛ በሽግግር ዘመን ላይ አገር ቀውስ ውስጥ በምትገባበት ጊዜ በእኔ መረዳት ጸጋዬ ራሱ ቀውስ ውስጥ የሚገባበት ምዕራፍ ነው እና ራሱን የሚጠይቅበትና ከራሱ ጋር confront ለማድረግ የሚገደድበት የታሪክ ምዕራፍ ውስጥ የሚገባበት ነው። በዚህን ጊዜ በውስጡ ያለውን የስነ ልቦና ውጥረት በቅኔው ነው የሚገልጠው ነው የሚለው የቲያትሩ ጭብጥ፣ የኔ ጽሁፍ ጭብጥ። እና ይህንንም ለማስረዳት ተውኔቱ 16 አይነት 16 ትዕይንቶች አሉት። 16ቱንም ትዕይንቶች scene by scene analyze ለማድረግ የሞከርኩበት ነው ማለት ነው ሀሁ ወይም ፐፑ። በአጠቃላይ እንግዲህ ሀሁ ወይም ፐፑ የሚለው ተውኔቱ ልክ በዛ ዘመን ላይ አዲስ ምዕራፍ ውስጥ ገብተናል ነው የሚለን ጸጋዬ። ወይ ሀሁ ብለን ታሪካችንን እንደ አዲስ የተስፋ ምዕራፍ ልንጀምር ነው፣ ወይም ደግሞ ፐፑ ብለን ልንደመድመው ነው እና crossroad ላይ ነን ያለነው የሚል ነው የቲያትሩ ርዕስ ራሱ። ወደ ተውኔት ውስጥ ስንገባ በእያንዳንዱ የተውኔት scene ላይ፣ በእያንዳንዱ ትዕይንት ላይ የሚያሳየን ይሄ ዛሬ በዚህ ዘመን ያለንበትን የተካረረ የቅራኔ ምዕራፍ፣ በህይወትና በሞት መካከል ሀገሪቱን በገመድ ላይ የሚያሸጋግረው እና እኛን ልክ እንደ circus player በገመድ ላይ የሚያሻግረንን የውጥረት ዘመን ነው ጸጋዬ በተውኔቶች ውስጥ የሚገልጸው። እና እንግዲህ ምንድን ነው እዛ ላይ ከሚገልጻቸው scene ኦች ውስጥ አንዳንድ እንትን የምላቸው ዴሞክራሲ በእኛ ሀገር ውስጥ በ culture ኣችን ምክንያት፣ በወረስነው የጨለማ culture ምክንያት፣ በገዢዎች ብቻ ሳይሆን በ culture ኣችን በራሱ ውስጥ ዴሞክራሲን የሚያፍን አንዳች ባህላዊ ሾተላይ ያለብን የሚለው ነገር አለው ጸጋዬ በዚህ ተውኔት ላይ። እና እናታችን ኢትዮጵያ ይላል ዴሞክራሲን በ66 ወልዳ በላች፣ አስቀድሞም በ53 አስጨንግፏታል ይላል። ብትወልደው ብትገላገለውም ለዘለቄታው አያድግላትም፣ የማህፀን መርገምት አለባት። በ66ቱማ ወዲያውኑ ማግስቱን አብዮት ልጆቿን ትበላለች ተብሎ ሲፎከርላት የዴሞክራሲ ሾተላይ እናት በላይ ሰብነቷን መላው የዓለም ሕዝብ አስጠንቅሮ አወቀላት ይልና በባህላችን ውስጥ ያለውን የጽልመት፣ እርስ በርስ ያለመከባበር፣ ያለመደማመጥ፣ የአንዳችንን ሀሳብ በሌላችን ላይ የመጫን ባህላዊ እርግማን ልትለው ትችላለህ። በጸጋዬ ቋንቋ በሚያስገርሙ dialogue ኦች ውስጥ ይገለጻሉ። ከነዚህ ውስጥ አንዱን እንደው ላላነበቡ፣ ሚስጥረኛው ባለቅኔንም ሀሁ ወይም ፐፑንም ለማያውቁ ሰዎች እንደው recite ለማድረግ ያክል፣ መርገምት አለ ደማችን ውስጥ፣ መመርመር አለብን በግልጥ፣ ኢትዮጵያዊ የምንባል ዘር ሳንተላለቅ በአስቸኳይ ተይዘን ቶሎ እንመርመር። መቅሰፍት አለ ደማችን ውስጥ፣ ቃል የሚያስክድ ልሳነ ብልጥ፣ መሐላን የሚያስገለብጥ፣ ሽምጥጥ የሚያስደርግ ባንዴ፣ የደም ጦስ የስልጣን ውርዴ አለብን ከይሲ መከር ሀበሻ በምንባል ዘር፣ ከሶማሊያም ከዩጎዝላቪያም ይብሳል የኛው አሲዳም ይለዋል እና ስግብግብ ሰንክ ያጥንት ከክ ይለዋል። ከውልደት የተበከለ የጥቁር ፋሽስትነት ውርስ በደማችን መርገምት አለ እንመርመር ይላል። ይሄ እንመርመር ማለት ታሪካችንን እንመርምር፣ ማንነታችን diagnose እናደርግ፣ ምክንያቱም ከመመርመር እና ራስን ከማወቅ ነው መዳን ነው የሚል implication ያለው ነው የጸጋዬ። ራስን ማወቅ ፈውስ ነው፣ ትንሣኤ ነው የሚል ነገር አለው እና ራሳችንን እንይ ነው የሚለው። እና መከራን ወይ በተለይ የጦርነት ውርስ፣ የብረት ውርስ፣ ከትውልድ ትውልድ የሚሸጋገር የመረጋገምና የመፈራረጅ፣ አምባ ላምባ ቆሞ በቃላትም በብረትም ጭምር የመታኮስን እርግማን እንዴት ወርሰን እንደመጣን recite የሚያደርግባቸው dialogue ኦች እና ግጥሞች እጅግ የሚያስደነግጡና በጣም ደግሞ impress የሚያደርጉ ናቸው። Transform የማድረግ ጉልበት ያላቸው ናቸው። እና ሀሁ ወይም ፐፑ ጸጋዬ የሚለን ምርጫ ነው የሚያቀርበው ለ audience ኡ፣ ለተመልካቹ audience መምረጥ ትችላለህ ነው። የተስፋ ምዕራፍም ተከፍቶልሃል።
ደግሞም ደግሞ የጥፋት ምዕራፍም አዲስ የጥፋት ምዕራፍ ተከፍቷል፣ መምረጥ እንችላለን ብሎ ነው የሚያቀርበው። እና ይሄንን እንግዲህ 10 ደቂቃ አይደለም፣ እያንዳንዱን scene by scene ብንሄድ 16 scene ያለው ነው። ገጸ ባህሪያቱ ሁለት ገጸ ባህሪያት አሉ። ቢያንካ አራጋው የሚባል ከተማ የቆየ፣ ቤቱን ባለቤት ነኝ ብሎ አገሩን ይዞ የቆየ ገጸ ባህሪ አለ። አዲስ ደግሞ ከበረሃ የመጣ ታጋዩ ነጋ የሚባል ወንድሙ አለ። የአንድ እናት ልጆች ናቸው። ነገር ግን በአስተሳሰብ፣ በመንፈስ፣ በአቋም ተለያይተዋል እና ተውኔቱ ሲከፈት እንደውም እጆቻቸውን አቆላልፈው እግራቸው ተጠላልፎ በጨለማ ውስጥ ቆሞ ነው የምናየው። ሁለቱም መራመድ በማይችሉበት ሁኔታ። ይሄ symbolic የጸጋዬ ቋንቋ ነው እና አንድ ነበርን ይላሉ ሁለቱም በአንድ ላይ፣ የአንድ እናት ልጆች ነን ይላሉ። እና ከዛ በኋላ አንደኛው ምን ይላል? ይሄ ታጋዩ ግን አንተ ተሾምክ፣ ተሸለምክ፣ ናጠጥክ፣ አድርባይ ነህ ይለዋል። ያኛው ደግሞ አንተ ተሰደድክ፣ ታጠቅክ፣ ታጋይ የምትባል ነህ ይለዋል። እዛ ጋር ሁለቱ እድላችን ተከፋፈለ ይላል አንደኛው፣ ይሄኛው ደግሞ አቋማችን ለየቅል ነው ይላል። ገና አቋም ለአቋም፣ ያን ጊዜ ነው እንግዲህ ክልል የሚባል አልተፈጠረም በዛ ዘመን። ገና አቋም ለአቋም፣ ክልል ለክልል፣ ቋንቋ ለቋንቋ እንፈላለማለን ብሎ ነው ጦርነቱ የሚከፈተው። ተውኔቱ የሚከፈተው በዚህ መልክ ነው። ከዛ በኋላ 16ቱ ምዕራፍ ይሄ ያሳለፍናቸው 30 ዓመታት በጣም ከ3 ሰዓት ባነሰ በ2 ሰዓት ተኩል ተውኔት ውስጥ የተገለጡባቸው ትንቢታዊም ሊባል የሚቻል projection ወይም ሊባል የሚቻል አስደናቂ የሆነ ዘመንን በአንድ ቅጽበት እንደውም የነገንና የትላንትን፣ ያለፈውን ዘመን፣ የቆምንበትንና የወደፊቱን time ን collapse ያደረገበት ነው የሚለው ጸጋዬ። Time ን fold ያደረገበትና በአንድ moment ላይ ዘመንንና universal የሆነውን ዘላለማዊ እውነታችንን እና ማንነታችንን፣ ስብዕናችን ውስጥ ያለውን ሚስጥርና ጨለማና ብርሃን፣ የጨለማና የብርሃን ጦርነት የገለጠበት ነው። እና እንግዲህ ይሄንን ለማብራራት በጣም በ10 ደቂቃ በእርግጥ አስቸጋሪ ነው። እንግዲህ ሌሎች ዘመኑ ፈቅዶ በአካል ተገናኝተን point by point present ማድረግ ብችል እወዳለሁኝ። እንግዲህ ሀሁ ወይም ፐፑ ተውኔት ነው በ360 ገጽ። እሱ የጻፈው ቲያትሩን በ60 ገጽ ነው። እኔ የጻፍኩት መጽሐፍ 360 ገጽ ነው። ለማስረዳት የምሞክረው ሀሁ ወይም ፐፑን ነው። በአብዛኛው ልክ እንደሱ ብዙ understood ነኝ ብዬ claim አላረግም። ምክንያቱም another abstraction የሆነ ይመስለኛል። Abstract የሆነውን የጸጋዬን poetry በሌላ abstract ቋንቋ እንደገና ያመሳጠርኩትም ሆኖ እንደሚሰማቸው የሚነግሩኝ ተደራሲዎች አሉ። Anyway ግን የሞከርኩት bridge ለመሆን ነው በጸጋዬና በተደራሲው መካከል። ጸጋዬ እኮ ማለት የሚፈልገው ይሄንን ነው ለማለት የሞከርኩበት መጽሐፍ ነው። እንግዲህ የተጻፈው በ1997 ነው። አሁን እንግዲህ ወደ አስራ ምናምን ዓመት ሆኖ አልፎታል። አራት ጊዜ publish ተደርጓል እና አልፎ አልፎ discuss ይደረጋል። በሰፊው ብንወያይበት የምንረዳው የሚመስለኝ እኔ it's not about me, it's not about even ጸጋዬ። ጉዳዩ የጸጋዬም አይደለም፣ እኔም አይደለሁም። ጉዳዩ በጸጋዬ ውስጥ የተገለጠው የእኛ ማንነት ነው። በጸጋዬ ውስጥ የተገለጠችው ኢትዮጵያ ናት። ይህን ማወቅ ደግሞ ጥቅሙ ምንድን ነው ለሚለው ምንድን ነው? ማወቅ ወደ ብርሃን ያወጣል፣ ከመፈራረጅ፣ ከመደናቆር እና ከዳኝነት ወንበር ያወርዳል። ራስን ወደ መታዘብና ወደ ንስሐም ያስጠጋል። ንስሐ ደግሞ ትንሣኤ ነው፣ ፈውስ ነው ብዬ ስለማምን ነው። ስለዚህ የአርቲስቱ role ይኸው ነው። ምን ይላል ራሱ ጸጋዬ? ጥላቻ እዛው ተውኔት መግቢያው ላይ የጻፋትን አንድ statement ተናግሬ የኔን role 10 ደቂቃ ያለቀ ይመስለኛል እዘጋለሁ። ጥላቻ በነገሰበት ፍቅርን በብዕር ማስፈን የነ ፑሽኪንም አቤቱታ ነበር። ሀሁ ወይም ፐፑ፣ ሀሁ ጤና አዳምም፣ ሀሁ ሰላም ጥሪም፣ ሀሁ ዲሞክራሲያዊ ሀሁም ይሄው ነው አቤቱታው ብሎ ነው ተውኔቱን የሚከፍተው። ጥላቻ በነገሰበት ፍቅርን በብዕር ማስፈን ይለዋል። ስለዚህ በጨለማ ውስጥ ነው ጥላቻ ያለው፣ ብርሃኑን ነው ሊያጋራን የሚሞክረው። አመሰግናለሁ። እንግዲህ የቀረውን በጥያቄና መልስ ውስጥ ለማድረግ ሞክራለሁ። ሰዓቴን በትክክል አላወቅኩትም። አሳልፌ ከሆነ ይቅርታ ጠይቃለሁ። Hello. Hello።
አቶ ሚካኤል በጣም እናመሰግናለን። በሰዓትህ ነው የጨረስከው።
Okay።
ይሰማሃል አይደለ?
አዎ፣ ይሰማኛል፣ ይሰማኛል።
አዎ፣ በሰዓት ነው የጨረስከው። እርግጥ ነው ያንተ ስራ ሰፊ ነው፣ ብዙ ዝርዝር ጉዳዮች አሉበት። በ10 ደቂቃ ስለዚያ መጽሐፍ ሙሉ ሀሳብ መናገር አይቻልም፣ ግን ለውይይት መነሻ የሚሆን በቂ ነገር አቅርበህልናል። ሌላው እንዲሁ በመጽሐፍ ውስጥ ያነሳቸውንም ሆኑ ስለ ጸጋዬ ያሉህን አቋሞች፣ አመለካከቶች እዚህ መድረክ ላይ መግለጽ የምትችልባቸው ጥያቄዎች እናመጣለን ወደኋላ።
መልካም።
ለጊዜው ይበቃናል። እናመሰግናለን።
Thank you።
እሺ።
እኔም አመሰግናለሁ በጣም።
እሺ፣ አቶ ደሳለኝ፣ ወደ አቶ ደሳለኝ ለመሄድ እንሞክራለን። ይሰማ ይሆን አቶ ደሳለኝ?
አዎ፣ ይሰማኛል።
እሺ፣ አቶ ደሳለኝ፣ አንተም እንደዚሁ ባሳተምከው የምርምር ስራህ ውስጥ ስለ ጸጋዬ ስራዎች ያሉን ሀሳቦች አጠር አድርገህ ጭምቅ ሀሳብ ልንለው በምንችል መንገድ ለታዳሚዎች ጥቅም ሲባል በአጭሩ ብታብራራልን 10 ደቂቃ ብቻ ይኖርሃል። እባክህ አቶ ደሳለኝ መጀመር ትችላለህ።
አመሰግናለሁ ወንዴ፣ በጣም ነው የማመሰግነው። ሚኪም ጋር ከተያየን እንግዲህ ወደ 4 ዓመት ሆኖናልና ሚኪም እንዴት ሰነበትህ? ይህንንም ስራ በምሰራ ጊዜ አንዳንድ ሀሳቦችን ታማክረኝ ነበረ። ሁኔታ ፈቅዶ አልተመሰጋገንም። ዛሬ እንግዲህ በዚሁ አጋጣሚ ተገናኝተናል። ሚኪ፣ ከሰላምታው ቀጥሎ ያው ምስጋና የሚድረስህ ነው የምለው። የእኔ መጽሐፍ የጸጋዬ ስራዎች ውስጥ ያሉ ፍልስፍናዎችን ለማሳየት የተሞከረበት ነው። ለዚህ መነሻ የሆነኝን እና በመጽሐፉ ውስጥ ደግሞ ምን ምን ነገሮችን እንዳነሳው 10 ደቂቃ እንኳን የሚፈጅ አይመስለኝም። አጠር አድርጌ ለመናገር እሞክራለሁ።
እሺ።
መጀመሪያ እንግዲህ እናንተ እንደምታውቁት ስነ ጽሁፍ ስንል በአንድ ደራሲ የተጻፈን አንድን ስነ ጽሁፍ እንኳን እንደ ምሳሌ ወስደን ብንመለከት በዚያ ድርሰት ውስጥ የደራሲው የጊዜ አረዳድ አለ፣ የቦታ አረዳድ አለ፣ የፍጥረት አረዳድ አለ፣ የታሪክ አረዳድ አለ፣ የሁኔታዎች አረዳድ አለ፣ የእውነታ አረዳድ አለ። ደራሲው ነገሮችን በምን መልኩ ተረድቷል የሚለውን እውነታ እዚያ ውስጥ እናገኝበታለን ስነ ጽሁፍ ስንል። እንግዲህ ቁም ነገሩ ደራሲው ይህንን የተረዳውን እውነታ በተኳኳለ አገላለጽ ገልጾት ከሆነ፣ ዘግቦት ከሆነ፣ መዝግቦት ከሆነ ወይም ከተናገረው ይህን ሰውዬ ደራሲ ወይም ጸሐፊ የሚል ማዕረግ ልንሰጠው መብቱ ይኖረናል። ከዚህ ላቅ ያለው ድርሻ ደግሞ ጸጋዬ ይገባዋል ብዬ የወሰድኩት ድርሻ ምንድን ነው? ይሄን የጊዜ አረዳድ፣ የቦታ አረዳድ፣ የእውነት አረዳድ፣ የታሪክ የሁነት አረዳድና አተናተን ከዚህ በፊት ሌሎች ደራሲዎች ከነገሩን በላይ ከነገረን፣ ከነገሩን በላይ ስል ምን ማለት ነው? ሌሎች ከነገሩን እውነት በላይ ሌላ እውነት አምጥቶ ከሆነ፣ ሌሎች ካሳዩን አዲስ መንገድ ውጭ ሌላ አዲስ መንገድ አሳይቶን ከሆነ፣ ከዚህ በፊት ከተተረከልን ታሪክ ውጭ ሌላ የታሪክ ዘርፍ አበጅቶልን ከሆነ፣ ከዚህ በፊት ዓለምን እናይበት ከነበረው አንጻር ሌላ አይነት አንጻር አበጅቶልን ከሆነ፣ ከዚህ በፊት ካደግንበት፣ ከተማርንበት፣ ከኖርንበት ስርዓት ወይም የኑረት አረዳድ ሌላ አይነት አረዳድ አሳይቶን ከሆነ፣ ወይም ሌሎች ከዚህ በፊት ያሳዩንንን አረዳድ ፉርሽ አድርጎት ከሆነ፣ ወይም ደግሞ ሌሎች ፉርሽ ያደረጉትን የሌሎች ሰዎች አረዳድ እሱ እንደገና proof አድርጎት ከሆነ፣ አስረድቶ ከሆነ ሰውየው ፈላስፋ ነው። በስራውም ውስጥ ፍልስፍናዊ ስራዎች አሉ ማለት እንችላለን። በዚህ አንጻር ስንመለከት ጸጋዬ ከኖረበት ዘመን በፊት የነበረበትን ዘመን መርምሮ ያሳየናል። እንግዲህ እስከ ጥንታዊ የኢትዮጵያ ብቻ አይደለም፣ የግብፅ ስልጣኔ ድረስ ወደኋላ ተመልሶ ታሪክን በራሱ አረዳድ በማጣቀሻ በማስረጃ እየተነተነ እያብራራ እየገለጸ ሲያሳየን እንመለከታለን። የኖረበትን ዘመንም ራሱ ጸጋዬ የኖረበትን ዘመን ከልጅነቱ እንግዲህ እስክሪብቶ ፊደሎቹን እኛ ጋር እስካመጣበት ዕለት ድረስ ጸጋዬ የተረዳውን እውነት ነግሮናል። የፍጥረት አረዳዱን፣ የዓለምን ስሪት አረዳድ፣ የጊዜና የቦታ አረዳድን፣ እንደዚህ እንደዚህ አይነት ነገሮችን ደግሞ ካደገባቸው ሃይማኖቶች፣ እንግዲህ እሱ ያደገባቸው ሃይማኖቶች መጽሐፎችም ውስጥ መጽሐፌም ውስጥ ጠቅሻለሁ። በእናቱ የኦርቶዶክስ ክርስትናን ነው ያደገበት፣ በአባቱ ደግሞ የኦሮሞ ባህላዊ እምነትን ነው ያደገበት እና ከእነዚህ እያመሰጠረ ያሳየናል። ሌላው በፖለቲካዊ ህይወት፣ በማህበራዊ ህይወት፣ በታሪክ ትንታኔ እንደዚህ እንደዚህ አይነት ነገሮች ላይ ደግሞ ትንቢት የሚመስሉ ነገሮችን ሌሎች ደራሲዎች ያልጠቆሙንን፣ ሌሎች ጸሐፊ ተውኔቶች ያልጠቆሙንን፣ ሌሎች ገጣሚዎች ያልነገሩንን፣ ያላሳዩንን ትንቢት የሚመስሉ ነገሮች ዛሬ ጊዜያቸው ደርሶ ስንመለከት አሃ ጸጋዬ እኮ በዚህ ስራው ይሄንን ትንቢት ነበር የነገረን ብለን እንድንገነዘብ የሚያደርጉ ትንቢት የሚመስሉ ነገሮችን ጸጋዬ በስራው ውስጥ ገልጾልናል። እንግዲህ እንዲህ ከሆነ ሚል ነው የኔ መነሻ። እንግዲህ እንዲህ ሚል ከሆነ ጸጋዬ ፈላስፋ ነው፣ በስራዎቹ ውስጥ ደግሞ ፍልስፍናዎች አሉ ሚል መነሻ ይዤ ነው የሰራሁት። ዋነኛው የዚህ መጽሐፍ ስራ ጥናታዊ ስራ ነው። ወንዴም ስትል እንደነበረው የጥናቱ መነሻዎች እነዚህ ነገሮች ይሁኑ እንጂ አመቺ ጊዜንና ሁኔታን እጠብቅ ስለነበረ በ2009 ዓ.ም ነው እኔ የሁለተኛ ዲግሪ በፍልስፍና ከአዲስ አበባ ዩኒቨርሲቲ የወሰድኩትና ያን ጊዜ ሁኔታው አመቺ ስለነበረ የጸጋዬን ስራዎች፣ በጸጋዬ ስራዎች ውስጥ ያሉ ፍልስፍናዊ እይታዎችን መመረቂያ አድርጌ ብሰራ በሚል ነው ቲያትሮችን መርጬ ሀሁ ፐፑን መርጫለሁ። እንደ ሚኪ ሀሁ በ6 ወር አለ፣ እናት አለም ጠኑ አለ፣ ቴዎድሮስ አለ፣ ምኒልክ አለ፣ ጴጥሮስ ያችን ሰዓት አለ እና በተጨማሪ ሰባት ግጥሞችን አካትቼ በዚያ ውስጥ ያሉ የጸጋዬ የፍልስፍና እይታዎች ምን ይመስላሉ የሚል ነው እኔ ለመተንተን የሞከርኩት። እንግዲህ ፍልስፍና ስንል ደግሞ ራሱ ባህር ነው፣ ሰፊ ነው እና የጸጋዬ ፍልስፍና ማለት ስለማይቻል እንደ አንድ ጥናታዊ ስራ specific መሆንና አንድ ውስን የአትኩሮት ነጥብ ማበጀት ስለሚገባን እሱን የመረጥኩት ምንድነው፣ ጸጋዬ ሴቶችን እንዴት አድርጎ የሴትን ዘፍጥረት ጸጋዬ እንዴት ይረዳል ነው። ጸጋዬ እንዴት አድርጎ ሴቶችን depict ያደርጋቸዋል፣ እንዴት አድርጎ ይመስላቸዋል። ከሱ በፊት የነበሩ ፈላስፎች ከብሉይ ዘመን ጀምሮ፣ ከነ ፕሌቶ ዘመን ጀምሮ እስካሁን እስከ ቅርብ ጊዜ modern philosophers ድረስ አብሬ ለማስተያየት ሞክሬያለሁ እና ጸጋዬ ከነዚህ ፈላስፎች የተለየ ምን እውነታን፣ ምን አዲስ አተያይን በስራዎች ውስጥ አሳይቶናል ሚል ለማንሳት ሞክሬያለሁ። ይሄ ለጽሁፉ መነሻ ወይም ለመጽሐፌ ለጥናቴ መነሻ የሚሆነው ነገር ነው። እንግዲህ እኔም ደግሞ እንደ አቅሜ ጭሮ አዳሪ ነኝና እኔም ጽሁፍ ሞክራለሁና በህይወቴ አራያ ከምላቸው ሰዎች ደግሞ አንዱ በአጋጣሚ ጸጋዬ ነው። ይሄ ማለት አንድ ቁጭት አለኝ ማለት ነው። ጸጋዬን አልተረክነውም የሚል ቁጭት አለኝ። ጸጋዬን አልተናገርነውም፣ ስለ ጸጋዬን አልተረክነውም፣ አልተነተንነውም፣ አልተረዳነውም፣ አላነበብነውም። ከዚህ ቀጥሎ ጸጋዬ ብሔራዊ ጀግና ወይም national icon መሆን ያለበት ሰው ነው ብዬ አስባለሁ። ምክንያቱ ምንድን ነው? ጸጋዬ በራሱ የኢትዮጵያ መገለጫ ስለሆነ፣ ቅድም ሚኪ ሲል እንደነበረው ጸጋዬ ማለት የኢትዮጵያ በቀለም፣ በዘር፣ በቋንቋ፣ በሃይማኖት፣ በኢኮኖሚ እንዲህ እንዲህ እያልን ከምናበጃቸው ዘርፎች በላይ ኢትዮጵያ ምንላትን የምትገለጽበትን ቅኔያዊ ህይወትና ቅኔያዊ ማንነት ጸጋዬ ራሱ ተላብሶት እንመለከታለን። ይሄንን ጸጋዬ የተላበሰውን ማንነቱን አንዳንዶቹ በተንሻፈፈ መንገድ ሲረዱት እናስተውላለን። አንዳንዶቹ ስብዕናውን በተለያየ መንገድ የጸጋዬን ስብዕና የሚረዱ ሰዎች አሉ፣ እስከ መዝለፍ እስከ ማጣጣል የሚደርሱ። ነገር ግን ጸጋዬ በዚያ ብቻ ነው ወይ መታየት ያለበት? አንዳንዶቹ ቋንቋ አጠቃቀሙን የሚተቹ ሰዎች አሉ። ጸጋዬ ደግሞ የምን አማርኛ ነው? ጸጋዬ ደግሞ የምን ግዕዝ ነው? ጸጋዬ ደግሞ የምን እንግሊዘኛ ነው እስከ ማለት የደረሱ አሉ። እውነት ጸጋዬ እንደዚያ ብለን የምንተው ሰው ነው ወይ? ሌላ ጸጋዬ ከፖለቲካ አቋሙ አንጻርም ለማንቋሸሽ የሚሞክሩ ሰዎች አሉ። የጸጋዬ የፖለቲካ አቋም ሌላ ነገር ይሁንና ጸጋዬ የሰጠን ስራዎችን እኛ ተረድተናል ወይ? ስለዚህ እነዚህ መነሻዎች ወስጄ ጸጋዬ ብሔራዊ ተምሳሌት ወይም national icon ከመሆን መድረስ ያለበት በስራዎች ውስጥ ፍልስፍናዊ ቁም ነገሮችን የሰጠን የኛ ብቻ አይደለም። By the way ጸጋዬን አንዳንዱ ኦሮሞ አድርጎ ሊያጠበው ይሞክራል። አንዳንዱ አማራ አድርጎ ሊያጠበው ይሞክራል። By the way ጸጋዬ ከኢትዮጵያም ይሰፋል፣ አፍሪካዊም ነው። ከአፍሪካዊም በላይ የዓለም የስነ ጽሁፍ ሰዎች ውስጥ ሊጠቀስ፣ በዓለማችን ውስጥ ካሉ የስነ ጽሁፍ ሰዎች ውስጥ ሊጠቀስ የሚችል አንድ እንግዲህ ሊነሳ የሚችለው ነገር ምንድነው? በእንግሊዘኛ አልጻፈም፣ በፈረንሳይኛ አልጻፈም። አባባሌ በእንግሊዘኛ የጻፋቸው ስራዎች እንዳሉ አውቃለሁ፣ ግን በብዛት ጸጋዬ የሚታወቅባቸው ስራዎች በእንግሊዘኛ ወጥተው አላየናቸውም እና ያን እንደ አንድ እንትን ልናነሳ፣ እንደ አንድ ድክመት ወር ወደ ዓለም መድረክ ላለመውጣት ምክንያት ልናደርገው እንችላለን። ነገር ግን ጸጋዬ ከዓለማችን እውቅ ብዕር ሰዎች አንዱ እንደሆነ ይነግረኛል፣ ተገቢው ነው ብዬ አምናለሁ። ይሄንን መተንተን ደግሞ በተለያየ ሙያ ላይ በተለያየ ዘርፍ ያሉ ሰዎች ድርሻ ነው ብዬ አስባለሁ እና መነሻ ይሄ ነው። ቀሪዎቹ ደግሞ በጥያቄና መልስ ነው ልንመጣ የምንችለው።
እሺ፣ አቶ ደሳለኝ እናመሰግናለን። አንተም ሰዓት አትርፈህልናል። ለውይይት መነሻ የሚሆን በቂ ሀሳብ ሰጥተህናል። ሌላውን እንግዲህ ቀደም ብዬ እንደተናገርኩት፣ ይቅርታ፣ አሁን ይሰማል ደሳለኝ?
ይሰማኛል፣ እኔ ይሰማኛል።
እሺ፣ በጣም እናመሰግናለን። በቂ የሆነ ሀሳብ ነው የሰጠህን። ሰዓቱን አትርፈህልናል። ለውይይት መነሻ የሚሆን በቂ ሀሳብ ነው የሰጠህን። ሌላውን እንግዲህ
ወንዴ አሁን ድምፅህ ጠፍቷል።
አሁንስ?
አሁን መጥቷል።
እሺ፣ በጣም ይቅርታ። እንግዲህ ምንድን ነው ቀደም ብዬ እንደተናገርኩት ለውይይት መነሻ የሚሆን ሀሳብ የስራዎቻችሁን ጭምቅ ሀሳብ ካቀረባችሁ በኋላ ይህን ውይይት ለሚከታተሉ ሌሎች ታዳሚዎች ይጠቅም ዘንድ እናንተ በጥናቶቻችሁ ያገኛችኋቸውን ሀሳቦች ዘለግ አድርጋችሁ ማየት እንዲቻላችሁ አንዳንድ ጥያቄዎችን አነሳለሁ። ከዛ ያለፈ ሚና የለኝም፣ እንዳልኩት አቃቤ ስርዓተ ውይይት ነኝ። ስለዚህ ጥያቄዎቹን ብቻ በመሰንዘር እናንተ እንድታካፍሉን፣ የጥናቶቻችሁን ውጤቶች እንድታካፍሉን ሰፋ ያለ እድል ለመስጠት ነው ሞክረው ከዚህ በኋላ።
እሺ።
እንግዲህ ምናልባት የስነ ጽሁፍ ተማሪ ስለሆንክ ሊሆን ይችላል። በጸጋዬ ስራዎች ላይ በተለይ ውይይት ሲደረግ በእውነት በጣም እደሰታለሁ። ምክንያቱም ቅድም ደሳለኝ ሲል እንደነበረው ገና ያልተጠና፣ ምናልባት ተጀመረ እንጂ በብዙ ያልታወቀ ከያኒ ነው ጸጋዬ። ስለዚህ በሱ ስራዎች ላይ እንዲህ አይነት ውይይት መጀመሩ ሌሎችንም ስለሚያነሳሳ ለመጻፍ፣ ለመመርመር፣ ለመቆፈር ጥቅም ስላለው ያስደስታል እና ደስ ብሎኛል ዛሬ ይሄ ነገር በመምጣቱ። ምንድነው የማደርገው፣ ለእያንዳንዳችሁ የሆነ የሚያናግር አይነት ጥያቄ፣ በእርግጥ ከዚህ ቀደም ስታቀርቡ ያነሳችሁት ሊሆን ይችላል፣ ግን ጠለቅ ብላችሁ እንድትገቡበት ለማድረግ ጥያቄ በየተራ እንሰነዝርና ቶሎ ቶሎ ለመሄድ እንሞክራለን። በተቻለ አሁንም ቢሆን አጠር ለማድረግ ብትሞክሩ መልካም ነው። መጀመሪያ አቶ ሚካኤል ወደ አንተ ልምጣና እንደምታውቀው ገጣሚያን በተለይ ለየህዝበ ቀያቸው ነብዮች ናቸው ይባላል። ማን እንዳለው ባላስታውስም ይሄ የቆየ አባባል ነው። "Poets are seers of their own society" የሚል አገላለጽ አለ፣ የታወቀ ነው። እና በዚህ ረገድ የጸጋዬ ተውኔቶችና ግጥሞች ለምሳሌ ሀሁ ወይም ፐፑ፣ ይድረስ ለወንድሜ ለማላውቅህ ወዘተርፈ አሁን ላለንበት የወለፌንዳ ዘመን ተንባይ ተደርገው መቆጠር ይችሉ ይሆን? እነዚህ ስራዎች ሀሁ ወይም ፐፑ ላይ አንተ ጥናት ስላደረግ አሁን ላለንበት ዘመን ጠቅሰዋል ይሄን ነገር፣ ትንቢትነታቸው እስከምን ድረስ ነው? እና ላይ የጠቀስኩትን አባባል የሚደግፍ፣ እሱን የሚያስመሰክር የከያኒነት ሰብዕና ይኖረው ይሆን ጸጋዬ? እሱ ላይ ትንሽ ነገር እንድትለን ፈልጌ ነው።
Okay፣ እኔም በሚስጥረኛው ባለቅኔ ላይ ለማሳየት የምሞክረው ነገር የጸጋዬን prophetic role በአንድ በኩል፣ ጸጋዬ ወደ እንዴት ነው ከቆመበት position ወደፊትና ወደኋላ የ time ንና የ space ን፣ የጊዜንና የቦታን ገደብ ሽሮ ወደፊትና ወደኋላ ራሱን ወደፊትና ወደኋላ በምናቡ እየተሻገረ ተደራሲውን ይዞ ለመጓዝ የሚያስችል ምናልባት የባለቅኔ የንስር ክንፍ ያለው ባለቅኔ ነው ማለት የሚያስደፍር ነው የጸጋዬ አጻጻፉ። አሁን ለምሳሌ ሀሁ ወይም ፐፑን ያየን እንደሆነ የሚናገረው አሁን ስላለንበት ዘመን ነው። ገና ከርዕሱ ጀምረህ በዛ ዘመን ላይ ይሄ አሁን ያለንበት uncertainty፣ አሁን ያለንበት አስጨናቂ የህልውና ጥያቄ ባልመጣበት ዘመን ነው ጸጋዬ። እንደውም አዲስ ስርዓት ነው የመጣው፣ አዲስ የፖለቲካ ኃይል ነው የመጣው። አገሩን ወዲያውኑ አረጋግቶ አዲስ ስርዓት ወደ መዘርጋት የገባበት ምዕራፍ ነው። Of course አንዳንዶች ይዘው የመጣው የፖለቲካ አጀንዳ ያፈርሰናል የሚል ስጋት የነበራቸው ቢሆንም ግን visible የሆነ አሁን ያለንን አይነት የሚያስፈራ የህልውና ጥያቄ የመጣበት ዘመን አልነበረም። ግን እዛ ላይ የሚያወራው ጸጋዬ በሁለቱ እዚህ ቆይቶ በነበረው ገጸ ባህሪና ከበረሃ በመጣው ታጋዩ ነጋ ብሎ በሰየመው ገጸ ባህሪ መካከል ያለውን conflict ስታየው ይሄንን የሚያስፈራ ዘመን የሚገልጡ ናቸው። በየ scene ኡ ይገለጡ የነበሩት እና በጣም time ን collapse ስለሚያደርግብህ ተውኔቱ በትክክል ተገልጦልህ ካየኸው ትፈራለህ። ያ ዘመን ውስጥ ይከትሃል ማለት ነው። አሁን ያለንበት ዘመን ውስጥ ማለት ነው። እና ለምሳሌ ያክል ጸጋዬ እዛ ቲያትር ላይ ከሼክስፒር ተውሶ ያመጣቸው The Three Witches የሚላቸው ሼክስፒር ማለት ነው፣ ሰለስቱ መናፍስት የሚላቸውን ጸጋዬ ሰለስቱ ዳንኪረኞች ብሎ የተለያየ ምስል ይሰጣቸዋል እና ሟርተኞች ይላቸዋል እና ዳንኪረኞችም ናቸው። የተለያየ ባህልን culture represent ያደርጋሉ። በሌላ ቦታ ላይ ደግሞ abstract የሆኑ ገጸ ባህሪያት ናቸው፣ መናፍስት ሆነው ይመጣሉ እና ምን ይላሉ? አንዱ ቦታ ላይ ሶስቱ መናፍስት፣ እነዚህ ሰለስቱ መናፍስት ቀጠሮ ይይዛሉ። በእልቂት ዘመን ላይ ነው ቀጠሮ የሚይዙት እና መቼ ይሆን የምንገናኝ? የት ይሆን የምንገናኝ? ሶስታችን የምንገናኝ፣ ልሳናችን የሚቀናጅ። ይሄ እንግዲህ በቅብብል የሚናገሩትን ነው ምነግርህ ያለሁት። እና ዝናብ ቸነፈር ወርዶ ወጨፎው ብርሃን ሲገስ፣ ቅዝቃዜ በአየር ሲነግስ፣ ሰማይ በመብረቅ ሲታረስ፣ ጀግና ለጀግና ሲዋቃ ትላለች ሌላዋ ደግሞ፣ መስክ በደም ተጥለቅልቃ የምሱን ተፍቶ ሲያበቃ፣ ጥምብ አንሳ ባስከሬን ሲዋኝ ኮከብ ቆጥረን እንገናኝ ትላታለች። ስፍራውን የት ላይ እናርገው ስትላት ቁጥቋጦ ነው የሚሻለው፣ ታጋይ እዚያ ነው የሚያረፍድ እርስ በርስ የሚተራረድ። አሁን እኔ እግረ ሸረሪት አልቀር ትላለች አንደኛይቱ። ሁሉም በአንድ ላይ ኧረ ማናችንም አንቀር ይላሉ። በዚህ በእርግማን ቀጠሮ ላይ ማለት ነው። ድምፅ እየረበሸኝ ነው፣ ግን ቦታ ቀይራለሁ። Sorry። እና ኧረ ማናችንም አንቀር ይላሉ እና አሁን ይብቃን ይብቃን፣ ጠቋር ፈልጎ እንዳያጣን፣ ቀና ግም ነው፣ ግም ቀና ነው፣ ይጢስ ከርቤ ድኝና ዕጣን ይላሉ። እና ይሄ ዝም ብሎ መናፍስት ተብለው የተወከሉት ገጸ ባህሪያት ዝም ብሎ በእኛ ስነ ልቦና ውስጥ፣ በፖለቲካችን ውስጥ፣ በታሪካችን ውስጥ፣ በ literature ኣችን ውስጥ፣ በጋዜጦቻችን ውስጥ የነበረውን የፖለቲካ dialogue፣ በጥላቻና በምሬት ላይ የተመሰረተ የፖለቲካ dialogue represent የሚያደርጉ ናቸው። በሌላ ቦታም ላይ እነዚሁ መናፍስት በምን መልክ ራሳቸውን ይከስታሉ? ስለ ህዝቡ በወቅቱ ስለነበረው የፖለቲካ ቋንቋ የሚናገሩትን ስትሰማ አንዷ ጥይት ምላስ ለኩሽበት ትላታለች። አሁን የምንሰማውን በየሚዲያው፣ በ social media ውም በ official media ውም የምንሰማውን ቋንቋ ነው ያመጣው። ጥይት ምላስ ለኩሽበት፣ ቀሊል ምላስ ለኩሽበት፣ መኪና ጣፍ እንደ ጅራፍ ይለዋል። ለኩሽበት፣ እልከኛ ጥፍር ይማዘዝ፣ ሰብአዊነቱ ይርከስ፣ ጦስ ጥንቡሳሱ ይበሳበስ፣ አርክስ አፍርስ አድባር ገርስስ፣ ሳር ቅጠሉን አሸዋ አልብስ ይላሉ። እነዚህ መናፍስት ዝም ብሎ witchcraft አይደለም፣ ወይም ደግሞ ዝም ብሎ የደብተራ ቋንቋ አይደለም። በስነ ልቦናችን ውስጥ፣ በፖለቲካችን ውስጥ፣ በታሪካችን ውስጥ ቅድም እንዳልኩት ያሉትን ነው represent አድርጎ የሚያመጣቸው። እና በእነዚህ በሁለቱ ገጸ ባህሪያት መካከል ያለው dialogue በዚህ አይነት መንገድ በአስፈሪ ገደል፣ የልዩነት ገደል ውስጥ የሚደረግ የቃል ምልልስ ነው እና በጣም እጅጉን ነው የሚያስፈራ። እና ነብይ ነበር ወይ ብትለኝ አዎ ብልህ በቂ መልስ አይደለም። ነው በምልበትን ማስረገጥ ያስፈልጋል። በራሱ ቃላት፣ በራሱ poetry፣ በራሱ dialogue እና በቃለ ምልልሶቹ ውስጥ፣ በተውኔት ምሳሌ ውስጥ ራሱ እንትን ያደርጋል። ለምሳሌ ያክል በአሁ በስድስት ወር ላይ መድረኩን ራሱን ሲመስለው stage setting ኡ ራሱ በጸጋዬ ቋንቋ አገርን እንዲወክል ያደርገውና በአሁ በስድስት ወር ጊዜ በ1966 ማለት ነው አገርን ሲወክላት የአዲስ መንገድ ቅያስ በግራ በኩል ያፈረሳት ቤት ናት። የግራ አብዮት የመጣበት ዘመን ነው እና አብዮቱን በቡልዶዘር ይመስለዋል። ከኋላ ቡልዶዘሩ ይጮሃል፣ ቤቷ ትፈርሳለች። እና ቤቷ እንዳትፈርስ የሚታገለው ገጸ ባህሪ ሰሙ ንጉስ ጣሴ ምሰሶውን ይዞ የምትንቀጠቀጠውን ቤት ለማቆየት ሲቃትት ነው የምታየው፣ መስቀልያ ተቸንክሮ ቤቷ ላይ ማለት ነው። እና ይሄ ምንድን ነው የሚለው? አዲስ የመጣብን አብዮታዊ የሆነ ባዕድ የሆነ አስተሳሰብ የተሳሰርንበትን ድርና ማግ እየናደው ነው ነው የሚለው። እና ቡልዶዘሩ ሲጮህ አፈሩ ሲረግፍ ታያለህ። የቤቷ አፈር ተንዶ ሲረግፍ ታያለህ። እና symbolism ኡ ራሱ፣ የ stage ቋንቋው፣ dialogue ኡ፣ poetry ው ራሱ ጠቅላላ የሚነግረህ ጸጋዬ ወደኋላም ወደፊትም እያራመደ አገሪቱ ምን እንደምትመስል፣ አንተ ምን እንደምትመስል፣ የተሰራህበት fabric ምን እንደሚመስል ራስ ጋር ሊያስተዋውቅ ነው ጸጋዬ የሚጥረው። እና አንዳንዶቹን ተውኔቶቹን ታውቃቸዋለህ። አቡነ ጴጥሮስ ያችን ሰዓትን ወደኋላ ነው የሚወስድህ፣ ያልነበርንበት ዘመን ግን እዚህ ዘመን ላይ ያመጣዋል። በትክክል ቲያትሩን ከታደምከው ትሄዳለህ። እዛ ጴጥሮስ የመጨረሻ ዘመን ቀናቸውን ያሳለፉበት dungeon ውስጥ፣ እዛ የጉድጓድ እስር ቤት ውስጥ፣ ቤተ መንግስት ውስጥ የነበረው የጉድጓድ እስር ቤት ውስጥ የነበራቸውን ጣር ነው ከእምነታቸው ጋር ሲፈታተናቸው ማለት ነው። ክርስትናቸውና ኢትዮጵያና እግዚአብሔር ላይ ያላቸው እምነት ጥያቄ ውስጥ ገብቶ የሚያጥሩ አባት ነው የሚያሳየህ። ግን መጨረሻ በጽናት ሲቆሙ ነው የሚያሳየህ። ስለዚህ ኢትዮጵያዊነት በሱ ውስጥ ያጥር ነበረ። ይሄንን ነው ቅርጽ ሊሰጠው ይሞክር የነበረው ጸጋዬ። ስለዚህ ጸጋዬ ነብይ ነው ወይ ላልከኝ በቂ መልስ ለመስጠት አንድ ሙሉ መጽሐፍ ራሱ ሳይፈልግ አይቀርም ነው የምልህ ወዳጄ።
እሺ አቶ ሚካኤል፣ በጣም አመሰግናለሁ። በቂ አጥጋቢ መልስ ነው። ለጊዜው ታዳሚዎቻችን advantage የሰጠህን እንጂ እንዳልከው ባህር ነው ጉዳዩ።
እውነት ነው።
ዋናው ነገር ይሄ የቆየ አባባል፣ የሀያሲያን የፈላስፎች አባባል፣ ገጣሚያን የየህዝበ ቀያቸው ነብዮች ናቸው የሚለው አባባል በጸጋዬ ምስክርነት ሊገለጽ መቻሉ ማሳየትህ ነው። ይህን አሳይተህ
አንዲት አባባል short ናት። አንዲት አባባል ራሱ የጸጋዬን አባባል ልንገርህ። ሀሁ ወይም ፐፑ ቲያትር በተከፈተበት ዕለት የተናገረው ነው። የአንድን አገር ባህል፣ ታሪክና እውነት ማወቅ ከፈለክ የባለቅኔውን ህይወት መርምር አለ አያልቅበት ፑሽኪን ብሎ ነው ቲያትሩን የከፈተው። እንግዲህ ፑሽኪን እንዲህ ብሎ የሚሆን አይሁን ብዙ concerned አይደለሁም። ነገር ግን እውነት ስለመሆኑ ግን ጸጋዬን ስትመረመር የሚከፈትልህ የኢትዮጵያዊነት ሚስጥር ነው። ጸጋዬ አይደለም የሚከፈትልህ፣ ያለፍንበት እርግማኑም ጽድቁም ነው። ደግሞ without compromise፣ ዝም ብሎ አገሩን ማወደስ ብቻም አይደለም፣ ወይም ደግሞ የማይገባትን መልክ መስጠትም አይደለም። እውነተኛው ማንነታችንን ነው ለመግለጥ የሚሞክረው። ይህንን ነው።
በጣም አመሰግናለሁ። በጣም አመሰግናለሁ። ይህም ሀሳብህን ያዳብረዋል። እሺ፣ ጊዜያችን በአግባቡ ለመጠቀም ነው እየተጣደፍኩ ያለሁት። አቶ ደሳለኝ፣ ወደ አንተ ልምጣ። እንዳልከው በጭምቅ ሀሳብ አቅርቦትህ ወቅት ያተኮርከው በጸጋዬ ፍልስፍና፣ በጸጋዬ ስራዎች ውስጥ በሚታየው ፍልስፍናው ላይ ስለሆነ እሱ ላይ የተወሰነ ዘርዘር ያለ ነገር እንድታቀርብልን ስለፈለግኩ ነው ይህን ጥያቄ የማነሳው። አንድ አባባል አለ፣ እሱን ላስታውስ፣ የምታውቀው ነው ተስፋ አደርጋለሁ። አስቀድሞ ፈላስፋ ሳይሆን ገጣሚ መሆን የሚቻለው ከያኒ የለም የሚባል አባባል አለ። "There is no real poet without first being a philosopher" የሚል አገላለጽ ነው። የውጮች ነው፣ የሆነ መጽሐፍ ውስጥ ያገኘሁት። ብዙ ጊዜ ያጠምደኛል። ስለ እውነተኛ ideal ስለሚባል ገጣሚ ስንነጋገር በእርግጥም ፈላስፋ መሆን ሳይቻል ገጣሚ መሆን ይገዳል እና ከዚህ አንጻር ስታየው ጸጋዬ ለዚህ አባባል ምስክር መሆን ይችላል ወይ? በእርግጥ ብለህናል፣ ፍንጭ ሰጥተህናል ቀደም ባለው አቅርቦትህ። ይሄ ከሆነ የጸጋዬ ፍልስፍና በደምሳሳው ምን ተብሎ ሊገለጽ ይችላል? አንተ ባደረግከው ጥናት ውስጥ በተለይ ገጻተ እንስት የምናብ ፍጡሮቹን የተመለከተበትን ፍልስፍናውን እስኪ ልታሳየን ሞክር፣ እንድንጠቀም ብዬ ነው። ደሳለኝ።
አመሰግናለሁ ወንዴ። አንድ ግን ኮርኳሪ የሆነ አባባል ነው ያመጣኸው።
ደሳለኝ፣ ትንሽ ድምፅህን ከፍ አድርገው።
እሺ ሚኪ፣ ይሰማሃል አሁን ሚኪ?
አሁን ይሰማል።
እሺ፣ ወንዴ ኮርኳሪ የሆነ አንድ አባባል አምጥቷል። አስቀድሞ ፈላስፋ ሳይኮን እንዴት ገጣሚ መሆን፣ እች ትንሽ ጭቅጭቅ ያለባት ናት። አንድ ታሪክ አለ፣ ታውቁት ይሆናል። ፕሌቶ ገጣሚ መሆን ሲያቅተው ነው ፈላስፋ የሆነው የሚልና እንግዲህ ሁለቱ ፕሌቶ እና anyway እኔ የምስማማበት ገጣሚ እውነተኛ ነፍሱን ከኖረ ፈላስፋ ይሆናል ነው። ልክ እንደ ጸጋዬ። አሁን ግጥም ስንል አበሻ እኛ የኖርንበት ማህበረሰብ ግጥም የዕለት ከዕለት ኑሮው ነው፣ የዕለት ከዕለት ህይወቱ ነው። ፍቅሩን በግጥም ይገልጻል፣ እንጉርጉሮውን በግጥም ይገልጻል፣ እሳቤውን በግጥም ይገልጻል፣ ትዝብቱን በግጥም ይገልጻል። የዕለት ከዕለት ኑሯችን ከግጥም ጋር የተያያዘ ስለሆነ በአበሻ ምድር ላይ ገጣሚ ሆኖ የሚመጣው ሰው የግድ ፈላስፋ መሆን አለበት የሚል እምነት አለኝ። እሱን ሆኖ ያሳየን ደግሞ ለእኔ ጸጋዬ ነው። በስራዎቹ ውስጥ ከፍ ያለ ምልከታን ካሳየን፣ ያልነበረ ከዚህ በፊት ያላወቅነውን እውነት ከጠቆመን፣ በምናውቀው ታሪክ ላይ ሌላ ታሪክ መንዝሮ ከሰጠን፣ የምናውቀውን ታሪክ ለሌላ ፍልስፍናዊ ጉዳይ ማሄጃ አድርጎ ሲሰጠን ሰውየው ፈላስፋ ከመሆን ውጭ ሌላ ምን ሊሆን ይችላል? ስለዚህም ጸጋዬ ፈላስፋ ነው፣ ስራዎቹ ፍልስፍናዊ ናቸው የሚል እምነት አለኝ። ቀጥሎ ያነሳልኝ ጥያቄ ወንዴ በጸጋዬ ስራዎቹ ውስጥ ምን አይነት ፍልስፍናዎች አሉ ነው። እኔ ጸጋዬ ሴቶችን እንዴት አድርጎ ይመስላቸዋል? ርዕሱ normally የሚለው የኔ የጥናቱ ርዕስ "Depiction of Women in the Works of ጸጋዬ ገብረመድህን" ነው የሚለው። በጸጋዬ ስራዎች ውስጥ ሴቶች እንዴት ተብለው ተስለዋል ነው። እንግዲህ በወንዴ በተለይ እንደምታውቀው በስነ ጽሁፍ ትምህርት ወይም በቲያትር ትምህርት ውስጥ ገጸ ባህሪያት እንዴት ይሳላሉ የሚለውን አንድ አንጻር አበጅቶ መመልከት አንድ ነገር ነው። ነገር ግን ጸጋዬ የራሱ ፍልስፍና አለው ስንል ይሄንን ፍልስፍናውን የምናረጋግጥበት መንገድ መኖር አለበት። አንዳንድ ጊዜ የገጸ ባህሪው የራሱ ፍልስፍና ሊሆን ይችላል። የደራሲው ሳይሆን የገጸ ባህሪው የራሱ ፍልስፍና ሊሆን ይችላል። የደራሲው ፍልስፍና መሆኑን እንዴት አድርገን እናረጋግጣለን? ደራሲው ከዚህ በፊት ከሰራቸው ስራዎች ጋር በማመሳጠር አንዱ መንገድ ነው። ይሄ ሰውዬ በዚህኛው ስራ ምን ብሎን ነበር? ይሄ ሰውዬ በዚህኛው ስራ ምን አለን? እንዲህ አይነት ገጸ ባህሪ ምን ሊለን ፈልጎ ነው የሚለውን ነገር ከሌሎቹ ስራዎች ጋር ከማመሳጠር ባለፈ ደግሞ ሰውየው ራሱ በ real በእውነተኛው ህይወቱ ውስጥ ያለው አመለካከት ምን ይመስላል? እኔ እነዚህን ስራዎች የጸጋዬ ሴቶችን በመመሰል በኩል የመጣበትን ፍልስፍና ለመተንተን ስሞክር መጀመሪያ ጸጋዬ በሌሎች ስራዎችስ ምን ጽፏል? አንዳንድ ጊዜ ነገር ሲሰምርላቸው ከመጣው መንግስት ጋር ለማሸርገድ፣ ከመጣው ገበያ ጋር ለማሸርገድ ወይ ካጨበጨበላቸው ጋር ለማሸርገድ ሲባል የሚሳሉ ነገሮች፣ የሚጻፉ ነገሮች ሊኖሩ ይችላሉ። የጸጋዬ ግን እንደዚያ እንዳልሆነ ለማረጋገጥ የቻልኩት አንደኛ ስራዎቹ እርስ በርስ የሚናበቡ ናቸው። ሀሁ በ6 ወር ከሀሁ ፐፑ ጋር የሚናበብ ነው። ከእናት ዓለም ጠኑ ጋር የሚናበብ ነው። ቴዎድሮስ የተባለው ቲያትር ከጴጥሮስ ጋር ይናበባል፣ ከምኒልክ ጋር ይናበባል። ስለዚህ ጸጋዬ በህይወት ዘመኑ ሊነግረን የሚፈልገው አንድ እውነት አለ ማለት ነው። ይሄንን እውነት ደግሞ ይበልጥ ለማረጋገጥ የቻልኩት ጸጋዬ በተለያዩ ቃለ ምልልሶቹ ላይ ያነሳቸውን ጉዳዮች በማየት ነው። በቃለ ምልልሶቹ ላይ እውነተኛ እምነቱን፣ እውነተኛ ገጠመኙን፣ እውነተኛ አረዳዱን ነው የሚነግረን። ይሄ ምንድነው ልብ የወለደው አእምሮ የወለደው ልብ አይነት ነገር አይደለም የሚነግረን፣ እውነተኛ ነገሩን ነው። ይሄን እውነተኛ ነገር ከሰራው ስራ ጋር እያመሳጠሩ ስመለከት ጸጋዬ ሶስት thesis ኦች አሉት። በአማርኛ አንብሮ ይባላል ይመስለኛል። እጓለ ገብረ ዮሐንስ መጽሐፍ ላይ thesis ን አንብሮ ይሉታል እና በዚያ ቃል ነው የተጠቀምኩት። ሶስት thesis ኦች ወይም አንብሮች አሉት ጸጋዬ። የመጀመሪያው በዓለማችን ላይ የነበሩ፣ ቅድም እንዳልኩት ከፕሌቶ ዘመን ጀምሮ የነበሩ ፈላስፎች ለሴቶች የረባ ቦታ አይሰጡም። በተለያየ ምክንያት ሴቶች የአመክንዮ አቅማቸው ደካማ ነው ይላሉ። ሴቶች የወንዶች ጥገኛ ናቸው ይላሉ። ሴቶች በራሳቸው ሰርተው መኖር ወይም ደግሞ የራሳቸውን ፍላጎት ማሟላት አይችሉም ብለው የሚያስቡ እንደነ ሾፐንሃወር ያሉ ፈላስፎች አሉ። እንደነ ካንት አይነት ደግሞ ሴቶች የአመክንዮ ብቃታቸው በጣም ደካማ ነው የሚሉ አሉ። እንደነ አርስቶትል አይነት ፈላስፎች ደግሞ ሴቶቹ ገና ሰው ለመሆን የሚቀራቸው ነገር አለ ብለው እስከመናገር የሚደርሱ ፈላስፎች አሉ። ጸጋዬ ግን ሲመጣ ሴት ማለት እውነትና ተስፋ ናት ብሎ ይነሳል። ሴት እውነትና ተስፋ ናት የሚለውን ሲናገር ወይም ይህንን እምነቱን ይህንን thesis ኡን ሲያስቀምጥልን ባስቀመጥኳቸው በስድስቱም ቲያትሮች ውስጥ የሴቶችን ቦታ መመልከት ነው። በጴጥሮስ ውስጥ፣ በነገራችን ላይ በጴጥሮስ ውስጥ እመብርሃንን እንውሰድ። እኔ በጣም የሚገርመኝ አገላለጽ በኢትዮጵያ ኦርቶዶክስ ተዋህዶ አማኞች፣ እኔም የዚያ እምነት ተከታይ ነኝና፣ አማኞች አረዳድ ጳጳስ የሚባለው አቡን አባት የብዙሃን አባት ነው፣ መንፈሳዊ አባት ነው። በእግዚአብሔርና በምዕመናን መካከል ቆሞ የማማለድ ተግባርን ለማከናወን ቅድስናው ያለው ማለት ነው። አቡነ ጴጥሮስ ያ ሰው ናቸው። ነገር ግን አቡነ ጴጥሮስ በመጨረሻው ሰዓት ላይ ክርስቶስን በቀጥታ ከማናገር መድኃኔዓለምን እግዚአብሔርን በቀጥታ ከማናገር ይልቅ ያደረጉት ምንድን ነው? ምን ነው እመብርሃን እያሉ እመብርሃን እንዲያነጋግር ነው ጸጋዬ ያደረጉት፣ ጸጋዬ ያደረገው። አይ ምን ነው እመብርሃን ኢትዮጵያን ጨከንሽባት፣ ያላንቺ እኮ ማንም የላት፣ ፈተናዋን ሰቀቀኗን ይበቃል ሳትያት፣ እስከ መቼ እንዲህ መቀነትሽን ታጠብቂባት፣ ልቦናሽን ታዞሪባት እያሉ ከእመብርሃን ጋር dialogue እንዲያደርጉ ያደርጋል። ይሄ ምን ማለት ነው? ሴቶች ናቸው የብርሃን ምንጮቹ በጸጋዬ ህይወት ውስጥ፣ በጸጋዬ ፍልስፍና ውስጥ። ይሄንን አንድ ቃለ ምልልሱ ላይ ስንወስድ ጸጋዬ ምን ይላል? ቃል በቃል ያለው ቃለ ምልልሱ ላይ ምንድን ነው የሚለው? እኛን ከነበረን ለሴት ከነበረን ትልቅ ቦታ አውርደው የከሰከሱን ምዕራቦቹ ናቸው። Euro Asiatic የሆነ የሃይማኖት አስተምህሮ፣ የፖለቲካ አስተምህሮ፣ የኢኮኖሚ አስተምህሮ ሴቶቹን ዛሬ ዝቅ ዝቅ እንዳናረጋቸው፣ ሴቶች እኮ አይችሉም፣ ሴቶች እኮ መምራት አይችሉም፣ ሴቶች እኮ ወደ ጓዳ ይሁኑ ሚለውን አስተምህሮ ያስተማሩን እነሱ ናቸው እንጂማ በቀደምቱ ስልጣኔ፣ በአባቶቻችን ስልጣኔ ሴቶች ናቸው መሪዎቹ። ምክንያቱም እኛ የአድባር ልጆች ነን፣ አድባር ደግሞ ሴት ናት ይላል ጸጋዬ። እንግዲህ እመብርሃንን እዚህ ቦታ ሲያመጣት የብርሃን ምንጭ፣ የተስፋ ምንጭ ብሎ ነው የሚያመጣት። ተዋቡን በተመሳሳይ ነው የተረከልን። እቴጌ ጣይቱ በታሪክ ከምናውቃቸውን በላይ አሻሽሎ ነው የተረከልን። እናት አለም ጠኑም ተመሳሳይ፣ ሰለስቱ ዳንኪረኞች ቅድም ሚኪ ሲያነሳ እንደነበረው በተመሳሳይ ቁልፍ ነጥቦችን እየያዙ እንዲመጡ አድርጓቸዋል። የመጀመሪያው thesis በጸጋዬ ስራዎች ውስጥ ወይም በጸጋዬ ፍልስፍና ውስጥ ሴት የብርሃን፣ የተስፋ፣ የእውነት ምንጭ ናት ነው። ሁለተኛው thesis ወንድና ሴት አይወዳደሩም የሚል thesis አለው ጸጋዬ። ጸጋዬ በስራዎች ውስጥ የሚያስቀምጥልን ወንድን የራሱን quality ይሰጠዋል፣ ሴት ደግሞ የራሷን quality ትወስዳለች። ይሄ ምን ማለት ነው? ሁለቱ የተለያዩ ናቸው። የተለያዩ ናቸው ማለት ግን አብረው አይሆኑም ማለት አይደለም። ለምን ታወዳድራለህ ነው መጀመሪያ። መጽሐፌ ውስጥ የሰጠሁትን ምሳሌ ላንሳ። በእርግጥ ሌላ ሚዲያ ላይ አንስቼው ስለነበር ደግሞ ለሚሰሙ እንደ cliché ሊሆንባቸው ይችላል። ጌሾ እና በርበሬን እንውሰድ። ጌሾ በራሱ ፍጥረት ነው፣ በርበሬ በራሱ ፍጥረት ነው። ጌሾ አረንጓዴ ቀለም፣ በርበሬ ቀይ ቀለም። ጌሾ መራራ፣ በርበሬ የሚያቃጥል፣ ጌሾ ለጠላ ወይም ለቢራ፣ በርበሬ ለወጥ የሚሆን ነገር ነው። ሁለቱ የየራሳቸው ማንነት፣ የየራሳቸው quality ዎች አሏቸው። አቶ ስንልና ወይዘሮ ስንል፣ እሱ ስንልና እሷ ስንል የተለያዩ ማንነቶች፣ የተለያዩ quality ዎች ናቸው። ይሄንን ማወዳደር አያስፈልግም ነው በጸጋዬ ስራ ውስጥ የምንመለከተው። ይሄን እንግዲህ በቴዎድሮስ ላይ፣ ቴዎድሮስ ቲያትር ላይ ተዋቡ ባረፈች ጊዜ የተጠቀመበትን አገላለጽ መመልከት እንችላለን። ቴዎድሮስ የጦሩ ወኔ ነው። የጦሩ ወኔ ነው። ቴዎድሮስ ካለ ጀግኖች ናቸው፣ ጦረኞች ናቸው፣ ታታሪዎች ናቸው፣ መሪያቸውን ያከብራሉ ወታደሮቹ። ነገር ግን ተዋቡ ስታርፍ የመንፈሳችን ክር ላላ ነው የሚለው። እንግዲህ የመንፈስ ክር ማለት ይሄ ከእንትኑ ከ physical ከሆነው ነገር ይልቅ ውስጣዊ ነገሩ ነው ማለት ነው። ስለዚህ ሁለቱ የተለያየ ማንነት ብሎ ያስቀምጣቸዋል። ሶስተኛው thesis ወይም ሶስተኛው አንብሮ በጸጋዬ የሴት depiction ውስጥ ሴትና ወንድ ተዋዋጭ ናቸው ነው። ተዋዋጭ ናቸው ማለት አንዱ በአንዱ ይዋጣል፣ ስለዚህም አንድ ሌላ ማንነት ሊፈጥሩ ይችላሉ ማለት ነው። ይሄን ደግሞ ልንመለከተው የምንችለው በምንድን ነው? አሁን ሶፍትዌር የትኛው ነው፣ hardware የትኛው ነው ጭቅጭቃችን አይደለም። ነገር ግን ሶፍትዌር የራሱ ቦታ እንዳለው ሁሉ hardware ም ደግሞ የራሱ ቦታ አለው። አንድን ስልክ ያለ SIM card ቁጭ ብናረገው ወይም አንድን SIM card ያለ ስልክ ቁጭ ብናረገው ሁለቱም የተለያዩ ማንነት አላቸው። ነገር ግን እንዲህ ነው ብለን የምንገልጸው ነገር አይደለም። ስልኩ ሙሉ ነው የምንለው ሁለቱ በአንድ ላይ ሲመጡ ነው። ጸጋዬ ይህንን ያሳያል። በተለያዩ ቲያትሮቹ ይህንን ጉዳይ ያሳየናል። ስለዚህ እነዚህ ሶስት thesis ኦችን ነው በጸጋዬ ስራዎቹ ስላወጣ የቻልኩት። እንዳልኩት አንዳንድ ጊዜ በፍቅር እስከ መቃብር ውስጥ ያለው ጉዱ ካሳ የሚባለው ገጸ ባህሪ እውነት የራሱ የሐዲስ ዓለማየሁ ፍልስፍና ነው ወይስ ጉዱ ካሳ የሚባል ሰውን አምጥቶ ነው ሐዲስ ገጸ ባህሪ አድርጎ የሰጠን የሚለውን ነገር ማጥናት እንደሚያስፈልገን ሁሉ እኔም እነዚህ የጸጋዬ ፍልስፍናዎች ናቸው ስል ፍልስፍናዎቹ ለማለት የግል ህይወቱን መመርመርም የግል አቋሙን መፈተሽ ሌሎች ስራዎችን ማመሳከር ይጠይቅ ስለነበረ ሌሎቹንም ስራዎች አመሳክሬ የደረስኩባቸው ሶስት thesis ኦች ወይም ሶስት አንብሮዎች እነዚህ ናቸው።
በጣም እናመሰግናለን ደሳለኝ። ትክክል ነው። መጀመሪያ የጠቀስኩት አባባል አወዛጋቢ ነው፣ ምንም ጥያቄ የለውም። ግን ምንድን ነው፣ አንዳንድ ሀያሲያን እንደሚሉት የሚበላውን ቁንጫ ለማራገፍ በጥፍሮቹ ገላውን ስለሚጎደፍር ውሻ አንዳች ኪነት መጽሐፍ ደራሲ አያደርግም ነገር ግን ይህንን ተምሳሌት አድርጎ የሰው ልጅ የኑሮ ብል ለማራገፍ የሚያስችል አገላለጽ እንዲሆን ማድረግ፣ የዚህ ውሻ አገኛኘት አፈጣጠር የሰው ልጆችን የኑሮ ብል የኑሮ ተውሳክ ለማራገፍ ያሰበ ከያኒ ሀሳብ ሆኖ ሲቀርብ እሱ ገጣሚ ይሆናል። የመጀመሪያው ግን ከነድዌ ሀሳቡ ገጣሚ ነኝ ብሎ እያሰበ ወድቆ የሚቀር አይነት ሰው ነው። Symbolism ካለበት ግን እሱ ታላቅ ገጣሚ ነው። ስለዚህም ፈላስፋ ነው። Symbolism የፍልስፍና መታያም ነው የሚል አገላለጽ ስላለ እሱን አብረህ እንድታየው ስለፈለግኩ ነው የጠቀስኩት እና በጣም በቂ ሀሳብ ነው የሰጠን። በእውነት በጣም አመሰግናለሁ። መጨረሻ ላይ ሁለታችሁም በየተራ ልትመልሱት የምትችሉት አንድ ጥያቄ እንደዚሁ ሀሳቦቻችሁን በደንብ ለማብላላት የሚያስችላችሁ ጥያቄ ላንሳ። የጸጋዬ ገብረመድህን ብሔራዊ ጀግኖች እነማን ናቸው? ማለቴ ለምሳሌ ቴዎድሮስን፣ ምኒልክን፣ ጴጥሮስ ያችን ሰዓት፣ ሰቆቃወ ጴጥሮስ፣ የቴዎድሮስ ስንብት ከመቅደላ፣ መተማን በህልም፣ እሳት አመድ ወለደ የመሳሰሉትን ስራዎች መነሻ አድርገን አንዳች የጸጋዬ ብሔራዊ ጀግኖች አቅመ ሰብዕና ወይም profile እናርቅቅ ብንል ምን ልንል እንችላለን? እነዚህን ስራዎች መነሻ አድርገን የጸጋዬ ብሔራዊ ጀግኖች እነማን ናቸው የሚል ጥያቄ ለመመለስ ብንሞክር የእሱን ጀግኖች profile እንዴት አድርገን ማርቀቅ ይቻለናል? እኔ የጠቃቀስኳቸው ስራዎች መነሻ ሊሆኑ ይችላሉ ብዬ ስላሰብኩ ነው። ይሄ በጣም መሰረታዊ ነገር ነው። ስለ ጸጋዬ እናንተ ያቀነቀናችሁት ሀሳብ አንዱ መገለጫ ይሄ ይመስለኛል። እኛ ምናልባት እንዲኖሩን የሚፈልጋቸው ወይም ኖረውን ደግሞ እንድናከብራቸው የፈለጋቸው ጀግኖች አሉ በሱ ስራዎች ውስጥ። ስለእነዚህ ደግሞ ትንሽ ነገር ብትሉን። አቶ ሚካኤል ካንተ ልጀምር።
እሺ፣ ጸጋዬ እንግዲህ ምንድን ነው በጣም ጸጋዬን ሲያሳስበው የኖረ ነገር የሚመስለኝ ስላለፈ ዘመናችን ጉዳዩ ያለፈ ዘመን ጀግኖችን የማወደስ ጉዳይ ብቻ ሳይሆን ይሄኛው ዘመን ያለ መንፈስ አባት የቀረ ዘመንና ትውልድ የሆነበት ይመስለኛል። እሳት አመድ ወለደ የዚህ አስተሳሰቡ ውጤት ነው ብዬ ነው የማስበው። ምን ይላል? አባቴስ ወንድ ወለድኩ ይበል ወለድኩ ይበል ይበል በቃ በምላሱም ያመረቃ ወኔው ባረቅ የሚነቃ ይለዋል እና ልቡም በቧልት የሚደቃ ይለዋል። እና ምንድነው አዲሱ ትውልድ እና የኋላው ያለፈውን ዘመን ትውልድ ያነጻጽርና ያ እሳት እዚህኛው ትውልድ ላይ ከስሞ አመድ ሆኖ ወደ ትካዜ እየከተተው ያለፈውን ዘመን እሳት አምጥቶ ይሄኛውን ዘመን ለመለኮስ ነው፣ provoke ለማድረግ ነው እና ተንኩሶ ለማንቃት ነው የሚሞክረው እና ሲቃትት የኖረው። እና አንደኛው objective ይሄ ነበር የጸጋዬ ብዬ ነው የማየው። ሁለተኛው ደግሞ ያለፈ ዘመን እና የጠፉት ወይም የሉም ተብለው ወይም ደግሞ በማይገባ ብያኔ የማይገባቸው ምስል ይዘው በዚህኛው ዘመን ላይ የማይገባቸው ቦታ ላይ የተቀመጡትን ጀግኖች ደግሞ እንደገና ሁለተኛ ልደት second birth የመስጠት ነው የጸጋዬ የስነ ግጥምም ቲያትሮቹም objective ወይም ጥረቱ። ጴጥሮስ ያችን ሰዓት እንዴት እንደጻፈው እሱም ይናገራል እና አንድ ሰካራም ሽንቱን ሐውልቱ ላይ ሲሸና አግኝቶት ከሰካራሙ ጋራ እንዴት እንደተደባደበና ምሽቱን ገብቶ ቲያትሩን ጽፎት እንዳደረ ይናገርና ይሄ ጀብራሬ ይለዋል እሱ። ይሄ ጀብራሬ የዛን ሐውልት የቆመለትን ሰው መንፈስ ምን እንደሆነ የማያውቅ ሆኖ ነው የሚያገኘው እዛ ዘመን ላይ እና ሞቷል ነው የሚለው፣ ድንጋይ ነው ይለዋል እና ድንጋይ አይደለም ለማለት ነው ይላል ጸጋዬ። ያን ቲያትር ስጽፍ ያደርኩት ድንጋይ አይደለም ህያው ነው። የሱ ማንነት፣ የሱ ስብዕና፣ የሱ እምነት፣ እሱ ከሀገሩ ጋር የነበረው ግንኙነት፣ እሱ ከሚያመልከው አምላክ ጋር የነበረው ግንኙነት፣ ከመብርሃን ብሎ Symbolize ከሚያረጋት ወይም ከሚማጸናት አምላክ ጋርና ከእግዚአብሔር ጋር ከክርስትና እምነቱ በሞት ፊት ጸንቶ ለማቆም የሚያበቃው እምነት አለ፣ እኔ ውስጥ አለ፣ ወይም ጴጥሮስ እኔ ውስጥ አለ፣ I will give him second birth ማለት የሚፈልግ ነው የሚመስልህ። እና ቴዎድሮስንም ይኸው ነው። ከዛም ያልፍና ጸጋዬ ከፈለክ ምልህ አሁን ለምሳሌ Oda of Oracle እና Collision of Altars የሚለውን በእንግሊዝኛ የጻፈውን ቲያትር ስታይ ወደ አምስተኛው ክፍለ ዘመን ይመለሳል። በካሌብ ዘመን ነው የሚመለሰው። እዛ ዘመን ላይ ስለነበረችቱ ኢትዮጵያ ነው እና የተለያዩ ባህሎች በዛች ዘመን ላይ በነበረችው ኢትዮጵያ ስብዕና ላይ የይገባኛል ጥያቄ አድርገው የሚዋጉትን ጦርነት ነው። የአማልክት ጦርነት ልትለው ትችላለህ። Collision of Altars። እና የዛሬው ስብዕናችን የት ጋ ነው ጽንሱ የተጣለው ነው። የጸጋዬ concern ዛሬ ነው። ነገር ግን ዛሬን ለመረዳት ወደኋላ stretch ያደርጋል። Stretch የሚያደርገው በእኛ ውስጥ ያለፈውን ዘመን ገሞራ፣ እሳተ ገሞራ መቆስቆስ ብችል በሚል ነው። ምክንያቱም ምንድነው፣ ምን ይላል መሰለህ፣ አዋሽ ቲያትር ላይ፣ አዋሽ ስነ ግጥም ላይ ያየህ እንደሆነ በበረሃ ውስጥ እንደሚጓዝ መንገደኛ አድርጎ ነው የራሱን ስብዕና የሚገልጸው። እዛ ላይ ምልህ የኖረበት ዘመን ምድረ በዳ ነው። በምድረ በዳ እንደሚጮኸው ነብይ ነው እና አረህ ለማለምለም ነው አገሩን ሁሉ የምታኳልለው ይለዋል። አረህ ለማለምለም መዋጥ ይለዋል። ወደ ተስፋ ነው የምትናጠው ደግሞ ይለዋል። አሻቅበህ ወደ ምስራቅ ወደ ጀንበር መውጫ መናጥ፣ ሰምጠህ ልትቀር በሐሩር ማጥ ይለዋል አዋሽን። እንግዲህ አዋሽ በእኔ ንባብ ትርጉም ምስጢረኛው ባለቅኔ ላይ እንዳስቀመጥኩት አዋሽ የጸጋዬ የራሱ self portrait ነው ነው የምለው። እንግዲህ አዋሽም የሚነሳበት ጸጋዬም የሚነሳበት ሜጫ ነው። ከሜጫ ካላባ ጣፋ ተራራ ግርጌ ነው። እሱ የተወለደበት ቦዳቦና ጎረምቴ ያሉበትን አካባቢ ነው የሚያነሳልን። ከአዋሽ ከዛ ተነስተህ በረሃ ስትሄድ፣ አገር እያቆራረጥክ ስትሄድ ምድረ በዳ ውስጥ ሰምጠህ ቀረህ፣ ምንም ላትፈይድ ይለዋል። እና የኖረበት ዘመን ምድረ በዳ ሆኖ የመንፈስ ምድረ በዳ፣ የመንፈስ መራቆት ውስጥ ያለ ሆኖ ይታየዋል። ስለዚህም ያለፈ ዘመን ጀግኖችን ወደዚህኛው ዘመን በመንፈስ መጥተው ይሄኛውን ዘመን እና ትውልድ challenge እንዲያደርጉ ነው፣ እንዲጠይቁት ነው ለማድረግ የሚፈልገው እና ሁለተኛ ህይወት ሊሰጣቸው የሚፈልገው። እና እንግዲህ እሱ በነበረበት ዘመን ያለፉትን ዘመን heroes በተለይ ቴዎድሮስን፣ ህይወቱም dramatic ነበር። የቴዎድሮስ በጣም dramatic በሆነ መንገድ የቴዎድሮስን ፈተና ይገልጸዋል። የቴዎድሮስን ስቃይም ደግሞ በስነ ግጥሞቹ ውስጥ ያመጣቸዋል። እንግዲህ ያው የምታየው ነው የቴዎድሮስ dialogue ላይ ተስፋ ባጣ ምድረ በዳ ልክ እንዳዋሹ ነው። ተስፋ ባጣ ምድረ በዳ የራሱንም ጩኸት ጭምር ነው ጸጋ የሚጮኸው። ተስፋ ባጣ ምድረ በዳ የአንዱነት ይሆናል ዕዳ ይላል። እና የኔና የቴዎድሮስ ፈተና አንድ ነበርም ነው ለኔ ያለኝ በዛ ግጥም ውስጥ፣ የአንድ እውነት ይሆናል ዕዳ እና ትንፋሽ ያልሆነሽም ሆኜብሽ መራር መካሪ ይላል። ሩቅ አሳቢ ቅርብ አዳሪ ይለዋል። እና ያም ይቅርና መርዶ ላርዳሽ ይላል። ደግሞ አዲስ ትውልድ አልተፈጠረም፣ አዲስ ትውልድ መፍጠር አልቻልኩም ይላል። እና እርም በልተሽ ከምትቀሪ ስሚ ገብርዬንም ጣሉት ይላል። እስቲ እኔ እንግዲህ ገብርዬን መሰል ዘር ዘሩ ከቶ አይለመልምም፣ ወልዶ መሳም ዘርቶ መቃም አባባል ለእኔ አይባልም፣ እኔ ዘርዘራሁ አልልም ይላል። እና ምንድን ነው አዲሱ ትውልድ ላይ ያለፈውን ዘመን መንፈስ አምጥቶ እሳቱን መጫር ነው ይፈልግ የነበረው ጸጋዬ። እኔ በእርግጥ እንግዲህ ከዚህ በኋላ አሁን እየቃተትን ያለነው እሱን ለመረዳት ነው። ከንቱ ነበር አልልም፣ ግን በሱ ዘመን ግን ይህን ሳያይ ነው ያለፈው ብዬ ነው ማስበው። በሀዘን ውስጥ ያለፈ ባለቅኔ ነው፣ ከነሸክሙ ነው ያለፈው። እና አሁን ግን እኔ እናንተን የሚያነጋግረን ያ እሳት ለካ አልጠፋም ነበር ማለት ነው። ለካ the spark of that flame still it is alive፣ በህይወት አለ ማለት ነው። ይሄው የእኛን ዘመን እንዲህ አቀራርቦ አከባብሮ በሚገርም ሁኔታ እና በመንፈስም አንድ ቤተሰብ መሆናችንን እንድናውቅ አድርጎ የሚያነጋግረን አየህ፣ ይሄ ጥላቻ በነገሰበት ፍቅርን በብዕር ማስፈን የነ ፑሽኪን አቤቱታ ነበር የሚለው ቃል ያስቀመጠው ቃል ትርጉም ይሰጠኛል ዛሬ ድረስ ማለት ነው። እና ይሄ ነው እኔ የሚታየኝ። ስለዚህ የጸጋዬ hero ዎች እነማን ነበሩ የሚለው specific names ሳይሆኑ መጻፍ በቻለበት ዘመን ትልቅ ተራሮች ናቸው ያላቸውን፣ ትልቅ representative ናቸው ያላቸውን ያለፈ ዘመን ጀግኖቻችንን ሁለተኛ ህይወት ለመስጠት ሞክሯል። አሁንም በተለይ የስነ ጽሁፍ ሰዎች፣ እኔ በእርግጥ ያለ ሰፈሬ ነው እናንተ ጋር መጥቼ ነፍሴ ስለምትሳብ ወደ እናንተ እና የእናንተ ዕዳ ያለባችሁ ይመስለኛል እኔም ጭምር፣ እነዚህን ተውኔቶች እንደገና ለዚህኛው ትውልድ አባቶቹን እንዲያይ ማለት ነው፣ በትክክለኛ artistic መልካቸው ማለት ነው እንዲያያቸው፣ ይሄንን ለሁለተኛ ለመድረክ ማብቃት ለውይይት ማብቃት ኃላፊነት ያለብን ይመስለኛል፣ እሳቱ እንዳይጠፋ። አለበለዚያ ግን እሱ ዘመኑ የፈቀደለትና representative ብሎ የመረጣቸውን ጴጥሮስን፣ ቴዎድሮስን፣ ወደኋላ ሄደህ ካሌብን ከፈለግ፣ ወደኋላ ደግሞ ስትሄድ እንትን ላይ Oda of Oracle ላይ ደግሞ ኩሽቲክ የሆነ hero ነው ያለው። እዛ ላይ አዲስ culture መጥቶ challenge የሚያደርገው፣ ሴሚቲክ የሆነ አዲስ culture መጥቶ የቀደመ ማንነቱ ጋር conflict ውስጥ የሚከተው hero ነው እዛ ላይ ደግሞ የሚፈጥረው። እና ይሄ ደግሞ even pre Aksumite የነበረውን ዘመን ነው stretch አድርጎ በስነ ጥበብ ወይም በ poetry እና በቲያትር ክንፍ stretch አድርጎ ለመድረስ የሚሞክረው፣ ደርሶ ደግሞ እኛ ጋር ለማምጣት ወይ እኛን እዛ ለመውሰድ ወይም ዘመኑን እኛ ጋር ለማምጣት ነው። ስለዚህ he was trying to be the bridge of generation ማለት ነው። እና እዚህ ጋር አንዲት ግጥሙን ብቻ ልልላችሁ ፈልጋለሁ። እዚች ላይ ምናልባት another chance ስለማላገኝ፣ ግን ትውልዱን ሲያየው ደግሞ በከንቱ ነገር ውስጥ ባክኖ ይታየዋል። እሱ የሚያስበው በዚህና በዛኛው ትውልድ መካከል ድልድይ bridge እንደሚያስፈልገን ነው። ይሄኛው ትውልድ ደግሞ ዝም ብሎ በቃ የሴት ልጅ እግርና እንትን ሲከተል ያየውና እግር የሚለው ግጥሙ ይህንን ነው የሚያወራው። አርቆ ማስተዋል ማለት የእኛን ስልጣኔ ድልድይ እግር ማየት ነው ብለዋል። አሜን በቃን እግር እንይ ይለዋል። በሰየጠኑትማ ዘንድ አንዱም የባላንጣ ዘዴ የባዕዳን ስውር መንገድ ዘመናዊ ጦር መሳሪያ ነው ታዳጊ ሀገር ለማንጋደድ እምነቱን ለማወናበድ። የአንድን ትውልድ የህልም አቅጣጫ ወደ ላይ ሳይሆን ወደ ታች አመንምኖ ማቀጨጫ ቢልህ ፈጦ በግልምጫ ቶ ናቅ አርግና ጣለው ቴብጤው ጋር አትንጫጫ ሰልጥነን ንቀን አልፈነው የይሉኝታ መቀጣጫ ይልሃል። እና ምንድን ነው እዚህኛው ዘመን ላይ የያዘን ቀልባችንን የያዘው ነገር በጣም mean የሆነ ነገር እና mediocre የሚባለው እና ከንቱ የሆነው ነገር ነው። ግን ድልድይ መስራት ያስፈልጋል ካለፈው ዘመን ማንነታችን ጋር። ያን ጊዜ ነው ሙሉ የምንሆነው፣ የመንፈስ ውርስ የሚኖረን ነው ጸጋዬ። ስለዚህ የተለያዩ hero ዎችን እየፈጠረ ሁለተኛ ልደት በመድረክ ላይ እየሰጠ ነው የኖረ ነው ብዬ ማምነው ጸጋዬ ነው።
እሺ፣ እናመሰግናለን አቶ ሚካኤል። በእርግጥ እንደተነገረኝ ይሄ ውይይት በሚቀጥለው ሳምንትም ይቀጥላል።
ጥሩ ነው።
ስለዚህ ሰፋ አድርጎ ነገሮችን ለማየት ስለሚቻል ባጭሩ እንደቀረ ሀሳባችሁ እንዳትቆጥሩት ለማሳሰብ ያህል ነው።
Thank you, thank you። እሺ።
አቶ ደሳለኝ ወደ አንተ ልምጣና በተነሳው ጥያቄ ላይ አጠር ያለ ማብራሪያ ብትሰጠን።
እሺ ወንዴ፣ አመሰግናለሁ። ጥያቄው የጸጋዬ ብሔራዊ ጀግኖች እነማን ናቸው ነው። እንዲሁ ግን ለመነሻ ያክል ጸጋዬ ብሔራዊ ጀግኖችን ሲስል አባባሌ በሌላ ነገር
ድምፅ ደሳለኝ።
ድምፅ ይርቃል መሰለኝ ሚኪ።
ለእኔ ነው የሚርቀኛው።
እሺ፣ የወንዴ ጥያቄ የጸጋዬ ብሔራዊ ጀግኖች እነማን ናቸው የሚል ነው። አሁን የምጠቀመውን አባባል negatively ሌሎች እንዳይረዱብኝ አደራ እላለሁ። የእኛን ዘመን ለማብራራት እንጂ ጸጋዬ የሄደበትን መንገድ እንትን ጸጋዬ ብሔራዊ ጀግኖችን ሲስል ከገለባ ውስጥ ስንዴን ለማውጣት ነው የሚሞክረው። የጸጋዬ ጀግኖች ከገለባ ውስጥ የሚወጡ ስንዴዎች ናቸው። በአንጻሩ እኛ ያለንበት ይሄ ዘመን ደግሞ ከስንዴ መሃል እንክርዳድን አውጥቶ ለማቡላት የሚሞክር ትውልድ ነው ያለንበት። እና ይህን አባባሌም በሌላ ነገር እንዳይገነዘቡብኝ አደራ እላለሁ። የጸጋዬ ጀግኖች እነማን ናቸው? አንደኛ ጀግኖች ናቸው። እኒህ ጀግኖች ተግባር ያላቸው ናቸው። በተግባር ሰርተው የሚያሳዩ የእውነት ጀግኖች፣ ወደ አንድነት፣ ወደ ህብረት፣ ወደ ልማት፣ ወደ ለውጥ፣ ወደ ራዕይ፣ ወደ እድገት፣ ወደፊት የሚገሰግሱ ጀግኖች ናቸው። የጸጋዬ ጀግኖች ምንላቸው ሰርተው ያሳዩ ናቸው። ለጸጋዬ ጦረኛም ይሁን ስፖርተኛም ይሁን ሃይማኖተኛም ይሁን ምሁርም ይሁን ሰርቶ ያሳየ ራዕይ ያለው በተግባር የገለጸ ሰው ጀግናው ነው።
ለዚህም ይመስላል አበበ ቢቂላን ግጥም ጽፎለታል። ዘርዓይ ደረስን ቲያትር ጽፎለታል። አቡነ ጴጥሮስን ቲያትር ጽፎላቸዋል። ቴዎድሮስና ምኒልክን ቲያትር ጽፎላቸዋል። አሉላን በተመሳሳይ ስሎታል። አበበ ቢቂላን ቅድም ጠቅሼዋለሁ። ሌላ አንድ ነገር እናንሳ። የሀሁ በስድስት ወሩ ሰሙ ንጉሥ ጣሴ ለጸጋዬ እኮ ብሔራዊ ጀግናው ነው። ሰሙ ንጉሥ ጣሴ ፊደል ለማስቆጠር የፊደል ገበታና ኩራዝ ይዞ ወደ ገጠር ተሰዶ ነበረ። በተሰደደበት ገጠር ግን ረሃብ፣ ቸነፈር፣ ስቃይ ልጆቹን ሲረፈርፋቸው የዚህ መምህር ሞራል ከፍ ያለ ስለነበረ ለነዚህ ጨቅላዎች፣ ለነዚህ ረሃብተኞች፣ ለነዚህ ችግርተኞች መፍትሄ በተግባር ሊሰጥ ስላልቻለ፣ ከህሊናው ማምለጥ ስላልቻለ አዲስ አበባ ሄጄ ውሃና ምግብ በአውሮፕላን ይዤላችሁ ልምጣ ብዬ ዋሽቻቸው ጨቅሎችን፣ ትናንሾችን፣ ጋሜዎችን ዋሽቻቸው መጣሁ ብሎ ቆሞ ሲንገበገብ እንመለከተዋለን። ከፍ ያለ ሞራል ያለው ትውልድ ለመቅረጽ የሚሞክር መምህር ለሱ ብሔራዊ ጀግናው ነው። ስለ መምህርነት ጸጋዬ አንድ ያስቀመጠውን የራሱን አባባል ልጠቀም። ከክርስቶስ ልደት በኋላ በሶስተኛው ክፍለ ዘመን ህፃናትን የሚያስተምሩ መምህራን ከወላጆቻቸው ይልቅ የበለጠ ክብር ይገባቸዋል። ወላጆች በስጋ ወለዷቸው፣ መምህራን ግን እውነተኛ ህይወት ሰጥቷቸው ብሏል ሮበርት ሃይስ። የአርስቶትልን ፍልስፍና ጠቅሶ እንደጻፈው ይላል፣ መምህር ታላቁ የትምህርት ጀግና፣ የፊደል ጀግና፣ የብዕር ጀግና፣ እድሜውን ሙሉ ጨለማን ቢያሸንፍም ብርሃን ቢያንጸባርቅም የትውልዱን አእምሮ በጥበቡ ቢያንጽም በተለይ ከኛ ኋላ ቀር ሀገር የመጨረሻ ድርሻው ቀንበር ነው ይላል። መምህር በብርሃን መቅረዙ ምንጊዜም ቢሆን ጨለማን ሁሉ ያሸንፋል። ይሄንን ጨለማ እያሸነፈ የኖረ፣ አዲስ ትውልድ ሲቀርጽ የኖረ ለጸጋዬ ብሔራዊ ጀግና ነው። ለዚያ ነው ሰሙ ንጉስን ያመጣው። በኋላም ነጋም ቢሆን እኮ ተመሳሳይ ታሪክ ነው ይዞ የሚመጣው ሀሁ ፐፑ ላይ። እና ጸጋዬ ብሔራዊ ጀግኖቹን ሲቀርጽ በብሔራዊ ጀግኖቹ ውስጥ ያለውን ብርሃን፣ በብሔራዊ ጀግኖች ውስጥ ያለውን ተስፋ፣ በብሔራዊ ጀግኖች ውስጥ ያለውን እውነት፣ በብሔራዊ ጀግኖች ውስጥ ያለውን ተግባር ነው ወደፊት ይዞት የሚመጣው። እንዲህ ይላል ጸጋዬ፣ የታሪክ ጀግኖቻችንን በብዕሬ ማገልገል እወዳለሁ። ሆኖም ግን የማጤነው ሰብዕናቸውን ማጋነን ሳይሆን፣ no፣ ሰብዕናቸውን ማጋነን እንጂ ተኳሽነታቸውን አላወድስም ይላል። ቴዎድሮስ የተሰኘ ድራማዬ የስብዕና ሙግት ነው። ቅድም ሚኪ ሲያነሳ ነበረ። ቴዎድሮስ ከኢትዮጵያ ዕጣ ፈንታ ጋር ቆሞ ሲሟገት የስብዕና፣ የሞራል፣ የልህቀት ሙግት እንጂ የቴዎድሮስ ተኳሽ መሆንና አለመሆን አይደለም። የኢትዮጵያ ምንነት ጥያቄ ነው በቴዎድሮስ ውስጥ የሚነሳው። በዚያ ስራ የቴዎድሮስን ሰብአዊነት ነው ለማጉላት የፈለግኩት። ሰውየውን፣ ነፍሱን፣ ውስጡን ለማሳየት ነው የጣርኩት። በጴጥሮስ ያችን ሰዓትም እምዬ ኢትዮጵያ ነች ጎልታ የምትወጣው። ጥጆቹ፣ አዝርዕቱ፣ ሜዳው፣ ጫካው፣ ሸንተረሩ ወዘተ ነው ዋናው ቁም። እንደምን አድርጌ ልክዳ፣ እባክሽ ጥናቱን ስጭኝ እያለ ነው የሚማጠናት። እናም የእነዚህን ጀግኖች ሰብአዊ ባህሪ ማንጸባረቅ ነው ዓላማዬ ይላል። ይሄ ጸጋዬ ብሔራዊ ጀግኖችን ሲስል የሚያመጣው፣ የሚገልጽበት፣ የሚያተኩርበት ነጥብ ነው። ምክንያቱም ይላል፣ ይሄንን የሚያደርግበትን ምክንያት ያስቀምጣል ጸጋዬ። ምክንያቱም ትውልዱ የሚከተለው ፈለግ እንዲያጣ ነው የሚፈለገው፣ በፖለቲከኞቹ ማለቱ ይመስለኛል። ስለዚህ ትውልዱ እንደገና ሀ ብሎ መጀመር አለበት። ወይም ደግሞ ቅድም እንዳለው ኤዥያዎቹ፣ አውሮፓዎቹ፣ እነዚህ ምዕራቦቹ፣ ምስራቆቹ እኛን ለመጨቆን የሚሄዱበትን መንገድ ለመፈታተን ይመስለኛል። ስለዚህም ትውልዱ እንደገና ሀ ብሎ መጀመር አለበት። ለመጀመሪያ ጊዜ ቤተ መጻሕፍት ያቋቋመው ንጉሥ ቴዎድሮስ ነበረ። ስለሱ ቤተ ክህነት አቃጠለ፣ እጅ ቆረጠ ምናምን እየተባለ ነው የሚወራው። ከየሰው ከየዋሻው ንብረቱን ሰብስቦ ነበር ቤተ መጻሕፍት የፈጠረው። ያም ደግሞ ገና ብዙ አልተጻፈም ይላል። አሁን ጸጋዬ አንድን ግለሰብ ብሔራዊ ጀግና አድርጎ ሲያመጣው የሰራውን በጎ ተግባር እኔንና እናንተን፣ እኔንና ወገኖችን፣ አገርና አገርን ሊያቀራርብ የሚችል የሰሩትን ራዕይ ወደፊት ይዞት ይመጣል እንጂ እንዳለው ተኳሽ ስለሆኑ ጀግና ብሎ አይስላቸውም፣ ወይም በቋንቋ ስለሚቀርቡት፣ ወይ በሃይማኖት ስለሚዛመዱት፣ ወይ በሰፈር ስለሚዛመዱት ጸጋዬ የጻፈለት ሰው የለም እስከማውቀው ድረስ። ሌላው የጸጋዬ ጀግኖች ስንመለከታቸው ድንበር የለሽ ናቸው። እሱ ሰፈር የተወለደ ስለሆነ አይጽፍም። ስለተወለደበት አካባቢ ብቻ አይጽፍም። ጸጋዬ ስለ ሰሜን፣ ስለ ደቡብ፣ ስለ ምስራቅ፣ ስለ አዲስ አበባ፣ ስለ ደቡብ፣ ስለ ምዕራብ፣ ስለ የትኛውም ነገር ይጽፋል። የጸጋዬን ሰፊ እይታ ነው የሚያሳየን። ስለዚህ የጸጋዬ ብሔራዊ ጀግኖች እነማን ናቸው የሚለው ተግባር ያላቸው ኢትዮጵያውያን፣ ራዕይ ያላቸው ኢትዮጵያውያን፣ እውነት ያላቸው ኢትዮጵያውያን፣ ሰርተው የሚያሳዩ ኢትዮጵያውያን። By the way ኢትዮጵያውያን ስል በአማርኛ ስለተጻፉት ነው እያወራህ ያለሁት እንጂ ጸጋዬ እኮ ሰፋ አድርጎ ስለ ኤዞፕ እኮ ቅድም እየሰማነው የነበረው ግጥም አለ። ኤዞፕ እንግዲህ ኢትዮጵያ ብቻ ብለን የምንቆምበት አይደለም። Black philosopher ነው የሚለው እሱ። እንግዲህ ኤዞፕ የሚባለው ሰውዬ ማን ነው? ብዙ ጸጋዬ የጻፋቸው ነገሮች አሉ። ስለ አፍሪካ እውነት የሚያወሩ፣ ስለ ዓለም እውነት የሚያወሩ፣ ስለ ሰው ልጆች እኩልነት የሚያወሩ፣ ስለ ሰው ልጆች ነፃነት የሚያወሩ፣ እነዚህ እነዚህ ሁሉ ጀግኖች አሉ ጸጋዬና በእውነቱ የኛ ይሄ የተኮላሸ የሚመስል ትውልድ ይሄንን እውነታ ቢወስድ ሚል እንትን አለኝ፣ ሚል ምክር ልበለው። ምክንያቱም ቅድም ስነሳ እንዳልኩት ጸጋዬን ሰፈር ውስጥ አስቀምጦ የኔ ሰው ነው እስከ ማለት የደረሰ ሰው እያየንበት ያለነው ዘመን ይሄ ስለሆነ ማለቴ ነው።
እሺ፣ በጣም እናመሰግናለን ደሳለኝ። ሁለታችሁም አሁን ካቀረባችኋቸው ሀሳቦች አንድ ጠቃሚ ነገር እንረዳለን። ያላችሁ የሚመስለኝ ኪነት ከፍቅር ምንጭ ትቀዳለች ማለት ከያኒ አፍቃሪ ነው። ማንን ያፈቅራል? አስቀድሞ ራሱን በአግባቡ ያፈቅራል። ያው መፍቀሬ ራስ ሳይሆን፣ narcissist ሳይሆን በአግባቡ ራሱን ያፈቅራል። ቀጥሎም ደግሞ በእሱ አምሳል የተፈጠሩ ሌሎች ሰዎችን ያፈቅራል። ከምንም ነገር በላይ ደግሞ ሀገሩን ያፈቅራል። የሀገር ፍቅር አለ። ጸጋዬም ሆነ እንዲህ አይነት ከያኒ ራሱን በአግባቡ የሚያፈቅር፣ የሰው ልጅን የሚያፈቅር ሰው፣ ሀገሩን የሚያፈቅር ሰው የሚፈጥራቸው ብሔራዊ ጀግኖች ካለው የሀገር ፍቅር ይሰርጻሉ። ስለዚህ የጸጋዬን ጀግኖች ከሚያፈቅራት ኢትዮጵያ አለያይቶ ማየት አይቻልም እና ጸጋዬ የሚያፈቅራት ያቺ ኢትዮጵያ ምን አይነት ኢትዮጵያ ነች፣ የጸጋዬ ኢትዮጵያ ምን አይነት ኢትዮጵያ ነች የሚለውን ጥያቄ በሚቀጥለው ሳምንት እንመጣበታለን። በዚህ መንገድ አስተሳስረን እንድናየው ነው የጋበዛችሁን። ከዚህ ቀጥሎ የማደርገው ምንድነው፣ አንድ ሶስት ያህል ሌሎች ተሳታፊዎች ጥያቄዎች እንዲያነሱ ለማድረግ ሞክራለሁ። በጽሁፍ ልከውልናል፣ ግን ራሳቸው ጥያቄዎቹ እንዲያነሷቸው ለመጋበዝ ሞክራለሁ። መጀመሪያ አቶ ሳሙኤል፣ የሚያዳምጡኝ ከሆነ አቶ ሳሙኤል አንድ ጥያቄ፣ ጊዜያችንም እየሄደ ስለሆነ አንድ ጥያቄ እንዲያነሱ እጋብዛለሁ። ከዚያ መቀጠል ደግሞ አቶ አለማየሁ የተባሉ ተሳታፊ፣ አቶ አለማየሁ እንደዚሁ አንድ ጥያቄ፣ ሶስተኛ አቶ መሰረት አበጀ። እናንተ ሶስታችሁ ባካችሁ ጥያቄዎቻችሁን አጠር አድርጋችሁ አንሱልንና ጊዜያችን የሄደ ስለሆነ አቅራቢዎች አጠር አድርገው ይመልሱልናል። መጀመሪያ አቶ ሳሙኤል።
አመሰግናለሁ። እሰማለሁኝ?
አዎ፣ ትንሽ ድምፅ ጨመር ያድርጉ።
እሺ፣ እጅግ በጣም አመሰግናለሁኝ። በተለይ አርኪቴክት ሚካኤል፣ አቶ ደረጀ፣ አቶ ደሳለኝ እጅግ እጅግ በጣም እናመሰግናችኋለን። ይሄ በጣም ጥሩ ነው። እኔ አንድ ጥያቄ ያለኝ ኢትዮጵያ ውስጥ ጸጋዬ ውስጥ የማየው ኢትዮጵያ የብሔርን የማንነትን አንድ ጋር multiple identity ነው ማየውና እዚህ ውስጥ ያሉትን ለምሳሌ ቆሌን፣ አድባርን፣ ማንነት ይሄንን ሁሉ እያደረገ የሚያሰላስለውን ነገር ለዛሬው ትውልድ እንዴት ብንነግረው ነው ወደ positive የምናመጣው? በዚህ ስራችሁ ምናልባት ይሄንን ነገር በደንብ ልታዩት ትችላላችሁን የሚል ነው። አመሰግናለሁ።
እሺ፣ አቶ አለማየሁ፣ ሁሉንም ጥያቄዎች እንቀበልና ጊዜ ለመቆጠብ እንዲመቸን ወደ መልሶቹ እንሄዳለን። አቶ አለማየሁ።
አመሰግናለሁ። ይሰማል?
አዎ፣ ይሰማል።
ሁለቱንም አቅራቢዎች አመሰግናለሁ። እንደዚሁም moderator አቶ ወንደሰን በጣም አመሰግናለሁ። አይሰማም?
ይሰማል፣ ይሰማል።
እሺ፣ እኔም በአንድ አጠር ያለ ጥያቄ ማቅረብ እፈልጋለሁ። ትንሽ controversial ጥያቄ ነው። እዚህም chat እያደረግን እየተከራከርንበት ነበር። እንደሚታወቀው የሎሬት ጸጋዬ ገብረመድህን የአማርኛ አጠቃቀም ትንሽ ጠጠር ያለና ጠንከር ያለ ነው እና አሁን ባለው ወጣት በጣም አጭር vocabulary በሚጠቀም፣ እንደገና በጊዜ ሂደት ቋንቋዎች እየጠፉ አዳዲስ ቃላቶች በመጡበት ዘመን ሁሉንም ወጣቶች ሁሉንም የእድሜ ክልል ተደራሽ ለማድረግ የተጻፉትን ጽሁፎች simplify ማድረግ ይጠቅማል ይጎዳል የሚለው ላይ እዚሁም የጻፍን argue እያደረግን ነበር። ሁለቱም አቅራቢዎቻችን እዚህ ላይ comment እንዲያደርጉ ፈልጌ ነው። አመሰግናለሁ።
እሺ፣ እናመሰግናለን።
አቶ መሰረት።
ይሰማሃል?
አዎ ይሰማኛል።
በጣም ጥሩ። እኔ በጣም ዘግይቼ ነው የገባሁት። በጣም አዝናለሁ። በዚሁ አጋጣሚ ሀገራችን ይሄንን አይነት አሰራር እንድታሻሽልልን እየጠየቁ ወደ ሚካኤል ነው የምሄደው። ሚካኤልም ደሳለኝም አንድ የሚጋሩት ነጥብ አለ። የደሳለኝ ማን ነው የጸጋዬ ገብረመድኅን አስተዳደግ ከሁለት ማህበረሰቦች ወይም አሁን በሚባለው ቋንቋ ብሔረሰቦች የመጣ እንደመሆኑ ያ ተጽዕኖ በአስተዳደጉ በስራዎቹም ላይ reflected ይሆናል። እኔ በዚህ አልስማማም። በመሰረቱ የኦሮሞና የአማራ ባህል ምን ያህል የተለያየ ነው ተብሎ የተጠናም አይመስለኝም። ምክንያቱም በኦሮሞ ያለው የአምልኮ ስርዓት በአማራ ውስጥ ያለ የአምልኮ ስርዓት ነው። የኦርቶዶክስ ቤተክርስቲያን ተከታይ መሆን በሁለቱ መካከል ያለውን ልዩነት ትንሽ ተጽዕኖ አሳድሮበት ካልሆነ በስተቀር ኦሮሞ የሚያደርገውን አማራ ያደርጋል፣ አማራ የሚያደርገውን ኦሮሞ ያደርጋል እና የእናቱና የአባቱ ከተለያየ ማህበረሰብ መጡ ብሎ ማሰብ ራሱ ለእኔ በጣም ይከብደኛል። እንደ ኢትዮጵያዊነቱን የሰጠው እሱ ነው እና የተሳከረ ወይም ደግሞ የሚጋጭ ሁለት ምንጭ ከዛ የተቀዳ አይደለም። በቃ ልክ እኔ እንደ አንድ ነው የማስበው። ሁለተኛው ጥያቄ ወይም ይሄ እንደ አስተያየት ይወሰድልኝና ዋናው ጥያቄ የጸጋዬ ገብረመድኅን ቋንቋ በሚካኤል ላይ ምን ያህል ተጽዕኖ አሳድሯል? ምክንያቱም የሚካኤልን የምርኮ ዓለም ሰዎች መጽሐፍ ሳነብ የታየኝ የጸጋዬ ቤት ለ novel ለተረክ አጻጻፍ ሚካኤል ተጠቅሞበታልና ሚካኤል እንዴት አድርገህ ነው ያንን ቋንቋ ለልቦለድ ጽሁፍ ያዋልከው? ይሄንን መጠየቅ እፈልጋለሁ፣ ማወቅ እፈልጋለሁ።
እሺ፣ እናመሰግናለን ሶስታችሁም ጥያቄ አቅራቢዎች እና አስተያየት ሰጪዎች። አሁን መጀመሪያ አቶ ሚካኤል አስተያየቱን ያው በአስተያየትነት ተቀብለ ነው፣ ምናልባት ምላሽ የሚኖራችሁ ከሆነ ልትጨምሩበት ትችላላችሁ። ጥያቄዎቹን አጠር አጠር አድርጋችሁ አቶ ሚካኤል ልጀምርና ወደ አቶ ደሳለኝ እንሄዳለን። ያለንን ጊዜ በአግባቡ ለመጠቀም አጠር እያደረጋችሁ አቶ ሚካኤል።
እሺ፣ hello።
ይሰማል?
ይሰማል?
አዎ ይሰማል። ቪዲዮህ ጠፍቷል እንጂ ይሰማል።
አዎ፣ ምንድነው መሰለህ፣ አሁንስ አለ?
አለ፣ አለ።
አንድ ጊዜ ግን ጥያቄዎችን shortly paraphrase ብታደርግልኝ፣ ተቋርጦብኝ ነበር እና የመጨረሻውን ጥያቄ ሰምቼዋለሁ። በእኔ ላይ ያለውን ተጽዕኖ በሚመለከት ያለውን ጥያቄ ሰምቼዋለሁ። ሁለት ጥያቄዎች ከዛ በፊት ነበሩ። ባጭሩ paraphrase ብታደርግልኝ በጣም ይቅርታ ልጠይቅ።
እሺ፣ ከአቶ አለማየሁ ጥያቄ ልጀምር። የጸጋዬ ገብረመድህን ስራዎች ቋንቋ ጠጠር ይላል ብዙ ሰዎች እንደሚሉት እና አሁኑ ደግሞ የአሁኑ ትውልዳችን ይህን ቋንቋ ለማስገባት ትንሽ የሚቸገር ይመስለናል እና ማቅለል ይቻል ይሆን ወይ ወይስ ችግር ያመጣል? Simplified የሆነ version ቢኖረው አይነት ይመስለኛል ጥያቄው።
አንድ እሺ።
የአቶ መሰረት ተሰምተው ከሆነ የጸጋዬ የሁለት ባህሎች ውጤት ነው እና ስራዎቹም ላይ ይሄ reflected ነው የሚል አቋም ያላችሁ ይመስላል አንተና አቶ ደሳለኝ። በዚህ አልስማማም። በመሰረቱ አማራና ኦሮሞ የተለያየ ባህል እንዳላቸው አድርጎ ማሰብም ችግር ያለበት ይመስለኛል የሚል አስተያየት ነው ያቀረበው። ጥያቄ የሆነው የጸጋዬ ቋንቋ በሚካኤል ላይ ምን ያህል ተጽዕኖ አሳድሯል? ምክንያቱም በአንድ ልቦለድ ስራ ውስጥ የጸጋዬን የግጥም ቋንቋ በልቦለድ ውስጥ የተገለገለበት ይመስላል፣ style ኡ ስልቱ እንደዛ ይመስላል እና ተጽዕኖ አድርሶብሃል ወይ? እንዴት ነው ይህንን ማድረግ የቻልከው የሚል ጥያቄ ነው። የአቶ ሳሙኤል ጥያቄ አጋጣሚ በጣም ይቅርታ ይደረግልኝ እኔም እዚህ ቴክኒካዊ በሆነ ችግር አምልጦኛል። አቶ ሳሙኤልን ልጋብዝ። አሳጥረህ አንድ ጊዜ ለሚካኤል እንድትጠይቅልን።
እሺ፣ እኔ የምለው ምንድን ነው፣ በጸጋዬ ውስጥ የምናየው እጅግ ብዙ የሆኑ ባህሎችን፣ ሃይማኖቶችን፣ እምነቶችን አቻችሎ የመኖር ነው። ይሄ ነገር እንደ ትልቅ ዋጋ ተወስዶ ለዚህኛው ትውልድ የሚሰጠውን መልእክትና ዋጋ እንዴት ማሻሻል ወይም ደግሞ እንዴት አድርጎ ማጠናከር ይቻላል ነው። አመሰግናለሁ።
በጣም እናመሰግናለን። አቶ ሚካኤል ተሰምቶሃል አይደል ጥያቄው አሁን?
አዎ ተሰምቶኛል። አሁን
እሺ።
ተሰምቶኛል። እንግዲህ ምንድነው የመጀመሪያው ጸጋዬን አቅልሎ ለዚህኛው ዘመን ትውልድ ሊገባ በሚችል ቋንቋ እንደገና simplified form ማቅረብ ይቻላል ወይ የሚለው ነገር ለእኔ በጣም አስቸጋሪ ይመስለኛል። ምክንያቱም የጸጋዬ poetry በሌሎች የነፍስ ቋንቋ ነው የማለት ያክል ነው፣ የመንፈስ ቋንቋ ነው እና እንዴት ነው objective የሆነ ሳይንስ፣ እኔ የሳይንስ ተማሪ ነኝ። ያው architecture partially science ነው። የ engineering ን በቀለለ ቋንቋ ብታመጣው ከመጀመሪያው ደራሲ ጋራ በመንፈስ የሚጋጭ ነገር የለውም። ግን ጸጋዬን አቅልሎ እንደገና interpret ማድረግ እና በአዲስ form ማቅረብ ቀርቶ መተርጎምም መተንተን ራሱ አስቸጋሪ ነው ለኔ የሆነብኝ እኔ ውስጡ ገብቼ ለማየት ባረኩት ሙከራ። ስለዚህ ምናልባት deceive ማድረግም ሊሆን ይችላል ተደራሲው በዛ ቁመት እንዲያድግ ነው እንጂ ጸጋዬ ለተደራሲው ብሎ እውነትን compromise አድርጎ እውነትን simplify አድርጎ ለማምጣት አይሞክርም ወይም የማይቻልም ስለሆነ ይመስለኛል። የጸጋዬን ውስብስብ ያደረገው ሆን ብሎ ውስብስብ ለመሆን ስለፈለገ ሳይሆን የተፈጠረበት ውስብስብ እውነታ ነው። የኛ እውነታ ውስብስብ ነው። ሶስተኛው ነው አራተኛው ጥያቄ እንደጠየቁት ይሄ የተለያየ ባህል ውጤት አይደለም የሚለው ነገር ራሱ denial ይመስለኛል። ብዙ ባህሎች መስተጋብር የፈጠሩበት ምድር ነው። ብዙ ባህሎች interfusion ያካሄዱበት፣ interfusion ማለት አንዱ ባህል ወደ ሌላው ሰርጾ የአንዱ ማንነት ወደ ሌላው ተወራርሰን አዲስ ማንነት በመፍጠር ሂደት ውስጥ ነው ያለ ነው። ጸጋዬ በዚህ ሁኔታ ውስጥ ነው still ኢትዮጵያ መኖሯን፣ still ኢትዮጵያ የሁለት ባህል ውጤት መሆኑን። By the way ስለ ጸጋዬ በጣም shortly briefly የሚቀጥለው ሳምንት ላይ በደንብ በዝርዝር እናየዋለን። ጸጋዬ እንግዲህ አባቱ ቃሉን አንደበቱን የፈታው በኦሮምኛ ቋንቋ ነው by the way። እና ከዛ በኋላ ነው ደግሞ ምናልባት የ5 ዓመት ልጅ እያለ ነው ከእናቱ ሀገር ካንኮበር የመጡ ካህናት ግዕዝና አማርኛን በልጅነቱ የሚያጠምቁት ማለት ይቻላል። ማስተማር ብቻ ሳይሆን አምስት ካህናት ናቸው በጦርነት ምክንያት ተሰደው መጥተው በጣሊያን ጊዜ ይህንን ቋንቋና ግዕዝን እንግዲህ በኦሮምኛ አፉን ለፈታው ልጅ የሚያጠምቁትን የሚያስተምሩት። ግን ቋንቋ ብቻ አይደለም። ከቋንቋ ጋር እምነት ይዘው መጥተዋል። ከቋንቋ ጋር አስተሳሰብ ይዘው መጥተዋል። እነዚህ አባትና እናቱ ግን አንድ ቤተሰብ ፈጥረው በአንድ ላይ ሲኖሩ በህብር ፈጥረውም አይቷል። እና at the same time ግን ደግሞ የ culture ኦቹ mutual different የሆነ ስርዓተ አምልኮ፣ አስተሳሰብ፣ ፖለቲካዊ ስርዓት ሁሉ ሰፊ ነው። እሱ anthropological የሆነ ነገር ውስጥ ይከተናል። ይህንንም ሁሉ በውስጡ ነው ይዞ የኖረው ጸጋዬ። የሚጣሉ ነገሮች ሳይሆኑ ህብር ፈጥረው ማንነቱን እንደፈጠሩለት ግን በውስጡ ደግሞ እንደገና ደግሞ የማንነት ጥያቄ አስነስተውበት የስነ ጥበቡ መንስኤ ምክንያትም ሆነዋል። በውስጡ የነበረው የዚህ የተለያዩ ባህሎች ውጤት፣ የተለያየ ስብዕና በተለያዩ ምክንያቶች፣ እንደውም እሱ ራሱን ሲገልጸው ከዓለም በዚህ ብቻ አይደለም። ለምሳሌ ወደ የአባቴ ሀቅ ይላል ወደ ቤተ መንግስት ነበር የሚመኝልኝ ይላል። ማለት ሹም እንዲሆን ነው የሚፈልጉት የነበሩ አባቱ። የእናቴ ሀቅ ወደ ቤተ ክህነት ይላል ደግሞ እናቱ ደግሞ ቤተክርስቲያን አገልጋይ እንዲሆን ነበር የሚፈልጉት። የራሴ ሀቅ ግን ወደ ቤተ ኪነት ወደ ስነ ጥበብ ይናጠቁኝ ነበር ይላል። እና ይሄ ከዓለም ተጻራሪ ጸባይ ያለወዱ የፈለቀ ይለዋል። አንድ የራቀው ከአንድ የራቀ ይለዋል። እነዚህ conflict ኦች ለሱ የ creativity ው እናት ነው፣ ምንጭ ነው፣ የፈጠራው ምክንያት ነው ብዬ ነው እኔ የምረዳው። እና ይህንን ሰፊ ርዕስ ነው።
በተለይ ከአቶ ሳሙኤል ጋራ ኢትዮጵያዊነታችንን የሚነካ ነገር አይደለም። እሱ ኢትዮጵያዊነትን ጸንሶ እየወለደ የኖረ ነው። ግን ኢትዮጵያዊነት ውስጥ ግን monochromatic ነበር የሚለው ነገር ደግሞ ህልውናችንን ያረጋግጥልናል ብዬ አላስብም። እዚሁ ልዩነታችን ውስጥ ግን እንደገና ደግሞ ህብር አለ፣ አዲስ ህይወት መፍጠር ይቻላል ነው የኔም perception። ጸጋዬም ይሄን የሚያስብ ይመስለኛል። አንደኛው ሌላ ነው። ማቅለል የሚለው ጥያቄ ይሄ ነው። እንግዲህ እኔ ላይ ያሳደረውን ተጽዕኖ በሚመለከት እኔ ይሄን ያክል በጸጋዬ ስነ ጥበብ ውስጥ በጸጋዬ ስራዎች ውስጥ obsessed ሆኜ ለብዙ አመታት የኖርኩ ሰው influence ላይኖር አይችልም። እኔ consciously አውቄው ያረኩት ነገር አይደለም። የምርኮ ሀገር እውነት በተረት ተረትን በአንዳንድ ቦታዎች ላይ poetic በሆነ language በተረት የተጻፈ ልቦለድ ነው። ተረት ደግሞ ያው የሀገራችን ቋንቋ ነው። የተረት ሀገር ነው ሀገራችን። ተረትን በልቦለድ ደረጃ ከፍ ለማድረግ ነው ሞክሬ የነበረው። ምን ያክል እንደተሳካልኝ እንግዲህ ተደራሲው የሚያስበው ሆኖ ማለት ነው። ግን የጸጋዬ የቋንቋ expression እና form በዚህ ውስጥ manifest ቢያደርግ
ተቋርጠሃል አቶ ሚካኤል፣ ይሰማ ከሆነ አላቅም። ይቅርታ አይሰማንም። አቶ ሚካኤል ተቋርጧል። አቶ ሳሙኤል አንተን ልጋብዝ። አቶ ደሳለኝ፣ sorry፣ አቶ ደሳለኝን።
እሺ ወንዴ አመሰግናለሁ። ሚኪ እኔም ጋር ተቋርጧል። እንዴ ልቀጥል?
እሺ።
የመጀመሪያው ጥያቄ አቶ ሳሙኤል ጥያቄ ነው። በተለይ ጸጋዬ እንደ ሀብት ይጠቀምባቸው የነበሩ የእሱን ስብዕና የገነቡ፣ የቋንቋ ብቃቱን የገነቡ፣ የተፈጥሮ አስተውሎቱን የገነቡለት ከተለያዩ ሃይማኖቶች የመጡ አስተምህሮችን እንዴት አቻችሎ ሊዘልቅ ቻለ? ይሄንንስ በዚህ ትውልድ እንዴት ልናይ እንችላለን የሚል ይመስለኛል ጥያቄው። ቀላል ነው። ጸጋዬ ምንድን ነው የሚለው? ለእኔ ስነ ጥበብ መንፈስ፣ ለእኔ ስነ ጥበብ ይላል የመንፈስ ውስጥ ጩኸት፣ የመንፈስ ውስጥ ጥሪ፣ በብዕርና በብሩሽ በሙዚቃና በካሜራ መማሪያ መቅረጽ ማለት ነው። ታላቅ እህቴ ቦዳቦ ታምር እንዳለችው ከልጅነቴ ጀምሮ እኔ በተአምር
አቶ ሚካኤል አሁን አቶ ደሳለኝ ቀጥሏል። አንድ ጊዜ ታገሰን። አቶ ደሳለኝ ስለጀመረ እሱ ይጨርስና አስገባለሁ። አቶ ደሳለኝ ቀጥል፣ ችግር የለም።
እሺ ወንዴ፣ ለእኔ ስነ ጥበብ የመንፈስ ውስጥ ጩኸት፣ የመንፈስ ውስጥ ጥሪ፣ በብዕርና በብሩሽ በሙዚቃና በካሜራ መማሪያ መቅረጽ ማለት ነው። ታላቅ እህቴ የቦዳቦ ተአምር እንዳለችው ከልጅነቴ ጀምሬ እኔ በተአምር የማምን ደራሲ ሆነ ጋዜጠኛ፣ ሃይማኖተኛ ሆነ ፖለቲከኛ እኔ በተአምር የማምን እንዳለችው ይላል እሱ፣ ሃይማኖተኛም ይሁን ጋዜጠኛም ይሁን ፖለቲከኛም ይሁን በተአምር ካላመነ መንፈሱ የተረገመ ነው። እድሜውን ሙሉ ይንኳኳል እንጂ ጥሪው ለማንም ግልጽ አይሆንም። እንኳን ለሀገርና ለሕዝብ ለራሱ ሕሊና ጭምር ተአማኒነት የለውም። እድሜውን ሙሉ ይርመሰመሳል እንጂ አይኑ ሩቅ አይመለከትም፣ ይጥመለመላል እንጂ ራእይ አያይም ይላል። ይሄ ጸጋዬን ይገዛው የነበረው እውነት ነው። ጸጋዬ የክርስትና እምነትን፣ የዋቄ ፈታ እምነትን፣ ሌሎችንም እንደዚሁ እምነታዊ አስተምህሮቹን አቻችሎ ይዘልቅ ነበረ። ምክንያቱ ምንድነው? እኔ ነፍሴ የስነ ጥበብ ነፍስ ናት ብሎ ያምን ስለነበረ፣ የኔ ነፍስ የውስጥ የመንፈስ ጩኸቴ ከስነ ጥበብ ጋር የተገናኘ ነው ብሎ ያምን ስለነበረ፣ የስነ ጥበብ ነፍስ ምንለው ደግሞ ማዕከሉ ሰው ነው፣ ማዕከሉ ሰላም ነው፣ ማዕከሉ ንጽህና ነው። ስለዚህ የትኛውም አይነት ሃይማኖት የትኛውም አይነት አስተምሮ ቢሆን የአስተምሮዎቹ መጨረሻ ሰላም ነው፣ ሰው ነው፣ ንጽህና ነው። እነዚህን አቻችሎ መሄድ ይቻላል። Unless እሱ እንዳላቸው መንፈሳቸው የተረገሙና በተአምር ማያምኑ የተረገሙ ከሆኑ ምን ይሆናሉ ይላል? እድሜውን ሙሉ ይርመሰመሳል እንጂ አይኑ ሩቅ አይመለከትም ይላል። ሌላ ሻጥር ተሸክመን አንድ አስተምሮ ውስጥ ብንገባ ምን አሁን እኮ በአይናችን የምንመለከተው ነው። አንድ ቤተ እምነት ተቃጠለ ቢባል ቤተ እምነቱ በምን ምክንያት ተቃጠለ ብለን ማጣራት ሳይሆን ያቃጠለው ከሌ ሊሆን ይችላል ብለን ገጀራ ይዘን የምንወጣ ሰዎች ነን አሁን ያለነው። አንድ የሃይማኖት ሰው የሆነ ጉዳት ቢደርስበት በምን ምክንያት፣ መብረቅ መጥቶት ነው፣ መኪና አደጋ ደርሶበት ነው ወይስ በምንድን ነው የሚለውን ከማጣራታችን በፊት ገጀራና ሜንጫ ይዘን የምንወጣ ግለሰቦች ነን አሁን ያለነው። ስለዚህ ነፍሳችን የተረገመ ካልሆነ በቀረ ጸጋዬ ያደረገውን ነገር ማድረግ አይከብደንም የሚል መልስ ነው እኔ ለአቶ ሳሙኤል የምሰጠው። ሃይማኖቶችን ማቻቻል፣ አስተምህሮቹን ማቻቻል፣ አረዳዶችን ማቻቻል በጣም ቀላል ነው። ምን እስከሆነ ድረስ? እኛ ለሰው፣ ለሰላም፣ ለንጽህና እስከቆምን ድረስ።
ቀጥሎ የአቶ አለማየሁ ጥያቄ ነው። የጸጋዬን እንግዲህ እኔ መጀመሪያ በሌላ ነበር የተረዳሁት፣ ግን አሁን ሚኪም ሲያብራራ ወንዴም ቅድም ስታብራራው ጥያቄውን የገባኝ ምንድን ነው፣ የጸጋዬን ወሰብሰብ ያለ የቃል አጠቃቀም አሁን ላለው ትውልድ በቀላል ቋንቋ ማቅረብ ይቻላል ወይ? እኔ በዚህ ከሚኪ ጋር የተለየ አቋም ነው ያለኝ። በትክክል ይቻላል። ወንዴ አንተ በትክክል እንደምታውቀው በስነ ጽሁፍ ትምህርት ውስጥ አንዱ classical literature ን በየዘመኑ ቋንቋ መተረክ መቻል ነው። የሼክስፒር እኮ ለህፃናት ተብሎ ተሰርቷል። የሼክስፒር ቋንቋው ሁለተኛ ለሆነ ቋንቋቸው እንግሊዘኛ ሁለተኛ ቋንቋቸው ለሆነ ተብሎ ተሰርቷል። የሼክስፒርን በተለያየ መንገድ ተተንትኗል። እንግዲህ እኛ የሚጠበቅብን ህፃናትን በህፃናት እድሜ ጸጋዬ እንዲገነዘቡት፣ በአዳጊ እድሜ እንዲገነዘቡት፣ በጎልማሳነት እድሜ እንዲገነዘቡት፣ በሽምግልና እድሜ እንዲገነዘቡት። ይሄ እንግዲህ ከእውቀትም ከንባብም ብቃት ጋር አብሮ የሚሄድ ነው እና እንዲህ እያደረግን ማቻቻል እንችላለን የሚል ሀሳብ አለኝ። ይሄ ማለት ግን የጸጋዬን ስራዎች ለንግድ purpose መተንተን ሊሆን አይችልም። ቅድም እንዳልኩት ነፍሱ የተረገመች ካልሆነች በቀር ያን ማድረግ የለበትም። ጸጋዬን በሱ ልክ የሚረዳው፣ ጸጋዬን በሱ ልክ የሚያውቀው ወይም ደግሞ ጸጋዬን በተሻለ ደረጃ የሚረዳው ሰው ጸጋዬን ለህፃናት በቀላል አማርኛ ቢሰራ ክፋት የለውም፣ ማድረግም ይቻላል የሚል እምነት ነው ያለኝ። አቶ መሰረት ያነሱት በኦሮሞና በአማራ መካከል ምን የባህል ልዩነት አለ የሚለው negatively quote እንዳይደረግ እንጂ አንድ ነገር እዚህ ላይ ማለት እፈልጋለሁ። በመጀመሪያ እኔ አሁን በእኔ መጽሐፍ ውስጥ ያስቀመጡት ጸጋዬ በኦሮሞና በአማራ ባህል ውስጥ ማደጉ በተለይ ለቋንቋና ተፈጥሮን፣ ማህበረሰብን፣ ሁነትን ለመረዳት ያለው ብቃቱ እንዲያድግ ረድቶታል ብዬ ስናገር ሁለቱ ኦሮሞና አማራ የሚባሉት ህዝቦች የሚያገናኛቸው ድልድይ የለም ማለት አይደለም። ነገር ግን የእኛን እውነታ እስኪ እንገንዘበው። አሁንም አሁን ያለንበትን ጸጋዬ ራሱ የነበረበትን ዘመን ጀምረን አሁን እስካለንበት ዘመን ስንመለከት የምናደርገው ምንድን ነው? ከሰሜን የመጣ ገዢ ካለ እኮ አማርኛችን አጣመን ሰሜናዊ ነኝ ለማለት ነው የምንሞክረው። ከደቡብ የመጣ ገዢ ካለ አማርኛችን አንሻፈን እኔ ከደቡብ ነኝ፣ ከደቡብ ነው የምወግነው ወደ ማለት እኮ የምንሄድ ሰዎች ነን። እኔ ለማለት የፈለግኩት በዚህ ስራ ውስጥ ምንድነው፣ ጸጋዬ ኦሮሞነቱንም ይዞት መጥቷል፣ አማራነቱንም ይዞት መጥቷል። አማራ ነኝ ወይም ነፍጠኛ ነኝ ብቻ ብሎ አልመጣም ይሄ ሰውዬ። ኦሮሞ ነኝ ወይም ደግሞ ብሎ የሆነ አንድ ክልል ወይም አንዲት የሆነች ክበብ ውስጥ አልታጎረም ጸጋዬ። የሁለቱንም ቱባ ባህል ይዞት መጥቶ ተረከው። ጸጋዬ እንደ አማራ ነው የሚጽፈው፣ ጸጋዬ እንደ ኦሮሞ ነው የሚጽፈው፣ ጸጋዬ እንደ ክርስቲያን ነው የሚጽፈው፣ ጸጋዬ እንደ ባህላዊ እምነት ተከታይ ነው የሚጽፈው። ስለዚህ ይሄንን ለማለት ነው። በተረፈ የማንነት ቀውስ አላየሁበትም እኔ በጸጋዬ ውስጥ። ብዙዎቻችን በየቤታችን የምናደርጋቸው ተግባራት ሃይማኖት ቦታ ላይ ስንሄድ ግን የተረገሙ አድርገን፣ ለምሳሌ እኔ ቤቴ ቡና ሳፈላ ሳር እነሰንሳለሁ፣ ቤቴ ውስጥ ዕጣን አጨሳለሁ፣ ሰንደል አጨሳለሁ፣ ቡናው ቆልቼ እንዲህ ሰዎችን እያዞርኩ አሸታለሁ። ይሄንን ግን ቤተክርስቲያን ሲሄድ ራሴ ረግማለሁ። ይሄ እኮ ምንድን ነው? የጣዖት አምልኮ ነው ወይ የባዕድ አምልኮ ነው? እንዴት ሳር ትነሰንሳለህ? እንዴት ዕጣን ታጨሳለህ? ምናምን ሲሉኝ ልክ ነው ብዬ አብሬ ራሴን condemn አደርጋለሁ። እንዲህ አይነት የማንነት ቀውስ ጸጋዬ ውስጥ አላየሁበትም። ሳር መነስነሱንም ይቀበለዋል፣ ቤተክርስቲያን መሄዱንም ይቀበለዋል፣ ዕጣን ማጨሱንም፣ ሆራ ሐይቅም ዳር ሄዶ ምንድነው ይሄ የኢሬቻ በዓልን መሳተፉንም ይቀበለዋል። ስለዚህ ሁለቱንም ሀብቶች ይዞት ወደፊት መጣ። ይሄ ደግሞ ብቃቱን ነው የሚያሳየን። ሁለቱን ሀብቶች ይዞ መጣ ስንል ለምሳሌ በግጥሙ ውስጥ ኦሮምኛና አማርኛን ቀላቅሎ ይዞ ይመጣል። አንዳንዶች በኦሮምኛ ለመጻፍ በማይፈልጉበት ጊዜ፣ በማይችሉበት አላሉ፣ በማይፈልጉበት ጊዜ፣ ምክንያቱም አማርኛቸው እንዲነገር፣ አማርኛቸው በቃ እከሌ አማርኛው እንዲባልላቸው በሚመኙበት ጊዜ ጸጋዬ ግን አማርኛውንም ኦሮምኛውንም ቀላቅሎ ነው ይዞት የመጣው። በተመሳሳይ ሌሎችንም አስተምህሮዎች ማለት ነው፣ ሌሎችንም አረዳዶች። እና በዚህ ደረጃ ነው እኔ ለማየት የፈለግኩትና እንጅማ በሁለቱ ህዝቦች መካከል ብዙ ነገር አለ፣ ብዙ አንድ የሚያደርግ ነገር አለ። ሁለቱም ህዝብ ገበሬ ነው፣ ሁለቱም ህዝብ አርብቶ አደር ነው፣ ሁለቱም ህዝብ አርሶ አደር ነው፣ ሁለቱም ህዝብ ጦረኛ ነው፣ ሁለቱም ህዝብ ሰፊ ነው፣ ሁለቱም ህዝብ እንግዳ ተቀባይ ነው። ብዙ ነገር ማንሳት ይቻላል። የኔ አረዳድ ከዚህ አንጻር ነው ማለት ነው። የጨረስኩ ይመስለኛል። ሌላ ጥያቄ ካለ ግን እቀበላለሁ።
እናመሰግናለን። ይመስለኛል ሰዓታችንም ተገባዷል። ስለዚህ በሚቀጥለው ሳምንት እንገፋበታለን። ያልተነሱ ሌሎች የሚያነጋግሩ ጥያቄዎች ይኖራሉ። ሰፋ አድርገን ለመመልከት እንሞክራለን። ያልተነሱ ጥያቄዎች አሉ። እዚህ መጨረሻ ላይ አቶ መሰረት ያነሳው ጉዳይ ይህን የባህል ተማጥቆ በኢትዮጵያ ውስጥ መኖሩን ለመረዳት እና እሱም ላይ ተመስርቶ አንዳች ኪነት ለመስጠት ለተደራሲያን ከሁለት ቋንቋዎች መምጣት ማለት የሁለት ባህሎች ውጤት መሆን አያስፈልግም። ከአንድ ባህል ከአንድ ቋንቋ የተገኘም ሰው ሊመለከታቸው ይችላል እና እናንተ ያቀረባችሁበት መንገድ የባህል ተማጥቆውን ጸጋዬ የተረዳው ከሁለት ባህል በመምጣቱ ምክንያት ነው የሚል አይነት ተጠየቅ ያለው ይመስላል ለማለት የፈለገ ይመስለኛል። በነገራችን ላይ ምናልባት በሚቀጥለው ስንገናኝ ይህን ጉዳይ ትንሽ ለጠጥ አድርገን ለማየት የመጀመሪያው መወያያ ጉዳያችን ይሄን የምናደርገው ይመስለኛል፣ ስላልቋጨ ነው እና ጥሩ ነው በእውነት። እና አሁን ሰዓታችን ስላለቀ አቶ ሚካኤል በጣም ይቅርታ ተቋርጠ ስለነበረ ነው እድል ያልሰጠው። አሁን ደግሞ ሰዓታችን አለቀና ከታላቅ ይቅርታ ጋር በሚቀጥለው ሳምንት ስንገናኝ ያልጨረስከውን ነገር እንድትጨርስ ብናደርግ የሚል ሀሳብ ነው ያለኝ። ሰዓታችን አልቋል እና ሁለታችሁንም አቅራቢዎች በእውነት ከልብ አመሰግናለሁ። ነፍስን የሚያፋፉ መንፈስን የሚያደረጁ ሀሳቦች አቅርባችሁልናል። ከተሳታፊዎችን በኩል የተነሱ ጥያቄዎች በጣም መልካም ነበሩ። ሰፋ አድርገን እንድንነጋገርባቸው ረድተውናል። በሚቀጥለው ሳምንት እንዲሁ ለጠጥ አድርገን ሌሎች ጥያቄዎችንም ይዘን በስፋት ለመነጋገር እንሞክራለን። ለዛሬ ግን ይበቃናል። ሁላችሁም ስለተሳተፋችሁ ተሳታፊዎቹንም አቅራቢዎቹንም ከልብ አመሰግናለሁ። በሆሄ ሽልማት ድርጅት ስም እግዚአብሔር ይስጥልኝ። መልካም ምሽት።
Thank you። በጣም ነው የምናመሰግነው።
እሺ እሺ፣
በጣም እናመሰግናለን።
እሺ።
ፈራን፣ ፍቅር ፈራን፣ የነፍስን አንደበት ዘጋን፣ ህብረት ፈራን፣ ፍቅር ፈራን፣ ልጅነት የለገሰንን የፍቅር አምላክ በጥበቡ በረቂቅ ያለበሰንን በመለኮት የቀባንን ህብረት ፈራን፣ ፍቅር ፈራን። አንዱ የወቅት አባባል ነው። ያኛው የታሪክ ፈራን፣ ፍቅር ፈራን፣ የነፍስን አንደበት ዘጋን፣ ህብረት ፈራን፣ ፍቅር ፈራን፣ ልጅነት የለገሰንን የፍቅር አምላክ በጥበቡ በረቂቅ ያለበሰንን በመለኮት የቀባንን ፈራን፣ ፍቅር ፈራን።